ከባድመ መጥተው ከዛ ኢንሳን መስርተው አዲስ አበባ ላይ walk እያደረጉ፣ ከዛ ከስር ከስር እያስተማሩ፣ እያረሙ፣ ስልጠና እያላኩ፣ እያሰለጠኑ፣ ዛሬ በጠበኝነት በጦረኝነት ከወዳጅ ጋር ሁሉ ይጣላሉ ለሚሏችሁ የትኛውን ወዳጃቸው? ለውጡ ሲመጣ የመጣው፣ ግር ብሎ የመጣው፣ ትላንት መቶ ትላንትና መቶ ዛሬ ሄደው መሪ ሆኖ የተወለደውና መሪ ሆኖ የወለደን ሁላችንም በዛው ልክ ደግሞ በሄዱበት ሁሉ የሚያውቁትን ሰው፣ የሚያውቁትን መሪ፣ የሚያውቁትን ተስፈኛ እያደኑ የመጡ፣ በዛው ልክ ደግሞ የእሳቸው በጣም ስር የሰደደ የጠለቀ መሰረት ያለው ስራ፣ የቀደመ ወዳጅነት፣ የቀደመ ሰራዊት የተገነባበት፣ መሪ ለመሆንም ራሱ ሲጀመር ቀድሞ የተወለዱት፣ ለትርጉም የተወለዱት አብይ አህመድ የሚባል ሰው ምድር ላይ ተወልዶ የኖረበትን እድሜ በሙሉ በትግል ያሳለፉ ታላላቆቹ የሚታገሉት መሪ ሲኮን አይደለም ስራ የሚሰራው፣ መሪ ሲኮን አይደለም ሰው የሚሰራው፣ መሪ ሲኮን አይደለም መሪ የሚሰራው የሚለውን የሚያሳይልን የሰራውን ስራ መቁጠር እንዴት ያታክታል መሰላችሁ። ስኬቱ መሬት ላይ የተገነባ የጠለቀ፣ በዛው ልክ ደግሞ ልክ በሳንዴ እንዳየነው አጋሮ ላይ፣ ኦሮሚያ ላይ፣ በሻሻ ላይ፣ ጅማ ላይ፣ አዲስ አበባ ላይ፣ አሜሪካ ላይ መሰረታቸው የጠለቁ መሪዎችን እያባረሩት፣ እየገፉት፣ ከገፉት ጋር አብረው የተመሳጠሩትን ጭምሮ ይቅር እያለ እያበቃ ዛሬ መሪ አድርጎ አብይ ለመሆን መወለድ፣ ብዙ አብይን ሆናለሁ የሚሉ ልጆች የሚፈሩበት፣ ለልጆች ለሰው የሚሆን ሀገር የመገንባት ህልም ያለው፣ በይቅርታ በሰላም በፍቅር በመሻገር የሚያምን ሰው፣ የታላቆቹ ሁሉ ታላቅ የሆነ ሰው፣ ብዙ አብዮታውያን ባሉበት ሀገር ውስጥ ብዙ አብዮታውያን መጥተው በሄዱበት መንገድ ውስጥ ያልተደፈረውን ሪፎርም፣ ዋጋ የሚያስከፍለውን ከእድሜው በላይ የሚያጎብጠውን ኃላፊነት ለመሸከም የቆረጠው ሰውዬ፣ ሊቀድም የሚገባውን ስራ እያስቀደመ ያለ፣ በዚህ ሁሉ መከራ ውስጥ የዚህን ሁሉ መዓት ዓመታት መከራ የተሸከመች ሀገር ውስጥ አዲሱን መንገድ አዲሱን ነገር ለመሞከር የደፈረው ሰው የተወለደበትም ነው። መሪነት ዙፋን ላይ መቀመጥ ብቻ አይደለም። አብይ ዙፋን ላይ ባይመጡም አንድ መሪ ሊሰራ ከሚችለው በላይ ስራ መሪ ከመሆናቸው ሚኒስትር ከመሆናቸው በፊት ሰርተዋል።
እንኳን ተወለድክ፣ እንኳን መሪያችን ሆንክ፣ እንኳንም ሌሎች አልመሩን። እነንትና ቢመሩን የአፍሪካን ሲንጋፖርን እንፈጥራለን ብለን የአፍሪካ ሰሜን ኮሪያ እንሆን ነበር። እነንትና ቢመሩን የስንቱን ሀገር ውሃ የእኔ ብቻ ነው እያልን ዝንተ ዓለም እንደ ሕፃን እያለቀስን እንኖር ነበር። እንኳን ተወለድክ፣ እንኳን መሪያችን ሆንክ። እነማን ናቸው ቢመሩን ሀገራችንን ለሁለት ከፍለን እርስ በርስ እየተጋደልን ብዙ ሺዎችን ፈጅተን ሚሊዮኖችን አፈናቅለን ደቡብ ሰሜን እየተባባልን እንኖር ነበር። እነ እንቶኔ ቢመሩን ሀገራችንን ለጎበዝ አለቆች አስረክበን ቦሌና ሲኤምሲ የታጣቂዎች መፈንጫ ይሆኑ ነበር። እንኳን ተወለድክ፣ እንኳንም የኛ መሪ ሆንክ፣ እንኳንም ግድባችን አልቆ ሊመረቅ ደረሰ። እንኳንም ከአፍሪካ ትላልቅ ኢኮኖሚዎች አንዱን ገነባን። እንኳንም ከ400 ቢሊየን የበለጡ ዛፎች ተክለን ታሪክ ሰራን። እንኳንም ስንዴ ለመላክ በቃን። እንኳንም ነዳጅ ለመሸጥ ቻልን። እንኳንም የማዳበሪያ ፋብሪካ ለመስራት ተነሳን። ኧረ እንኳን ተወለድክ። የአፍሪካን ትልቁን ግድብ፣ የአፍሪካን ትልቁን አየር መንገድ፣ የአፍሪካን ትልቁን ቤተ መጽሐፍ፣ የአፍሪካን ትልቁን ግድብ ገንብተን ጨርሰን የአፍሪካን ትልቁን አውሮፕላን ማረፊያ 62 ፎቆች ያሉትን የአፍሪካን ረጅሙን ህንፃ፣ አስደናቂውን የነገ አዲስ ኢኮኖሚ ዞን፣ አዲስ Tomorrow Special Economic Zone፣ ሸገር ሲቲን፣ ገዳ ሲቲን ወዘተ ወዘተ በድፍረት ለመገንባት እንኳንም ሩጫ ጀመርን። እንኳንም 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 መሪያችን የሆንክ፣ እንኳን ተወለድክ፣ እንኳን ተሰጠህን ድንቅ ስጦታ። መልካም ልደት።
Moodcast ነው። እንደ mood ኣችን የምናወራው አይደል? እንደ የምናወራው፣ እንደ mood ኣችን የምናወራው፣ እንደ ዘመኑ እንደ ጊዜው የምናወራው፣ ደማቅ ደግሞ አይደል? Bold የሆኑትን ነው የምናወራው። ሀ ከድህነት ሁሉ የከፋው ድህነት ሀብታችን አለማወቅ የምንለው በተለይ የሚዲያ ጉዳዮቻችን፣ እዚህ ሀገር ያለው ፖለቲካ ሚዲያ ላይ የሚካሄድ ነው። በተለይ ደግሞ አሁን የምንገናኝበት ይሄ ዲጂታል ሚዲያው ላይ ያለ ጦርነት ነው። ሰላም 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 ሰላም፣ ጤና ይስጥልን፣ እንደምናላችሁ የተወደዳችሁ የሜዳችን ታዳሚዎች፣ የተወደዳችሁ ኢትዮጵያውያን በሙሉ፣ ዛሬ ብሎ ማለት ይቻላል ዛሬ የልደት ቀናችን ነው። የኢትዮጵያችን የልደት ቀን ነው። ምናልባትም ዛሬ ትንሽ ፈካ ለማለት ሞክረናል። ጻዳ ለመልበስ ሞክረናል። የምናወራው ጻዳ ጉዳይ ነው ብዬ አስባለሁ። ምናልባት ለብዙዎቻችን የሳቅ ምክንያት፣ ለብዙዎቻችን ማቅ ከመልበስ ወይ ደግሞ እንደ ሀገር ማቅ ለመልበስ በቋፍ ላይ ያለችን ሀገር፣ ብዙ ማቅ የለበሱ ዜጎች ያሉባትን ሀገር፣ ብዙ ማቅ የሚያለብሱን አደጋዎች፣ ሴራዎች የጎነጎኑባትን ሀገር ተረክበው እንዲያው በምኞት ደረጃ እያንዳንዳችንን እንዲህ ጻዳ ለማልበስ፣ ሀገርን ጻዳ ለማድረግ፣ ነፍስን ጻዳ ለማድረግ የተነሱ፣ ምናልባት እኔ የተላኩም ብዬ ያስባለሁ። እና ብዙ በሳቸው ግን ብዙ ምክንያቶች አሉኝ እንዲህ ላነሳቸው ልዘረዝራቸው የምችላቸው ምክንያቶች። እና ምናልባት እነሱን ሁሉ የምናይበት ትንሽ በሰውኛ እንደ ሰው ዘና ብለን፣ ፈታ ብለን፣ ለቀቅ ብለን የምናወራበት ቀን ነው ዛሬ። ምክንያቱም የትልቁ ሰው፣ የንጉሱ ሰው፣ የንጉሱ ሰውየው እያልኩ የምጠራው፣ ከምንም በላይ ሰውነቱ የሚገዝፍብኝ ሰው፣ ለሰው ልጆች የቀረበ ነፍስ፣ ለሰው ልጆች የቀረቡ ስራዎች፣ ለሰው ልጆች የቀረበ ሰውነት የገዘፈበት፣ ለሰው ልጆች የተላከ ህልምን የሰነቀ መሪ ስለሆነ፣ እንደ ሀገር ተቸግረን የነበረው፣ ተጠምተን የነበረው ሰውነት ስለሆነ፣ ለሰው የሚያስብ፣ ለሰው የሚያልም፣ ሰውን value የሚያደርግ፣ ሰውነት የገዘፈበትና ሰውነትን ለማግዘፍ የሚሰራ፣ በሁሉ ነገሩ ሲመራም ሲሰራም ሲሮጥም ሲበላም ሲራመድም እንደ ሰው፣ ከምንም በላይ እኔ እንደዛ የሚጎላብኝ ሰውነት እያወረድ ነው። ሰውነትን ከአውሬነት ጋር ፉክክር ውስጥ የከተትንበት ዘመን ላይ ሆነን እንጂ ከሰው ልጅ የበለጠ እንቁ የለም። ከዛ ያን የሰው ልጅ ተረድቶ ደግሞ እንደ ሰው ልጅ እየተራመዱ ለሰው ልጅ መስራት የሚያክለውን ህልም ማለት ነው። ስለዚህ ለትርጉም መወለድ፣ በትርጉም መወለድ፣ ለብዙዎች መወለድ፣ ለብዙዎቻችን መወለድ ምክንያት አድርጌ የምጠቅሰው ቀን ወይ ደግሞ ያ ሰው የመጣበት ቀን፣ ያ ሰው የተወለደበት ቀን፣ አብዮት ልጆቿ የምትበላበት ሀገር ላይ፣ አብዮተኞች ሀገሪቷን ህዝቧን ተስፋ የሚበሉባት ሀገር ላይ አብይ የተወለደበት ማለት ነው። ከአብዮታውያን ወደ አብያውያን፣ ከአብዮት ወደ አብይ። በመጽሐፌ ላይም በተወሰነ መልኩ እንዳነሳሁት ታስታውሳላችሁ። የቀደመ ስሙ አብዮት እንደነበር ታስታውሳላችኋል። ስለዚህ በምክንያት ነው ወደ አብይ ሄደው ላለው እና አባቱም ያነሳሉ። ከአባቱ ጋር በነበረኝ ቆይታ ታስታውሳላችሁ። በተወሰነ መልኩ ይሄ ልጅ ትልቅ ቦታ ይደርሳል አለችኝ ምናምን ይላሉ። ከዛ ከወንድሙ ፋንቱ ጋርም ስናወራ እንደነገረኝ ስሙ አብዮት እንደነበረና በኋላ አብይ ወደሚል እንደተለወጠ የምናነሳበት የትዝታ ወልዴ፣ የወይዘሮ ትዝታ ወልዴ የህልም ቅጽል ብዬ የማነሳው ማለት ነው። መጽሐፍ ውስጥ የህልሜ ቅጽል ስም እሱ እንዳላስቤ መጽሐፌ ላይ የሰጠሁትን ርዕስ አስታውሳለሁ። እና ትዝታ ወልዴ የህልሜ ቅጽል የሚለውን ራሴ ብሰጠውም ግን ያው ፓርላማ ላይ ታስታውሳላችሁ እሳቸው ባደረጉት ንግግር ላይ ተነስቼ ከፎቶ ስር ያኖርኩታል እና በጣም ከመጽሐፍ ውስጥ የምወደው ምዕራፍ ነው እና በርዕስ ደረጃ በተለይ ካየ ነው እቺ ትዝታ ወልዴ የህልሜ ቅጽል ስም የሚለው መነሻ ነው የመጽሐፌ መጀመሪያ ላይ። እና አንዳንዴ ምን እለዋለሁ፣ ትንቢትንም ትንተናንም ሴትንም እናትንም በወጉ ያለማወቅ እላለሁ። እና ከዛ ቀጥሎ ያለው ገጽ ላይ ደግሞ ያለው የአህመድ ትዝታ የሚል ነው እና ከአባቱ ጋር ያለው ፎቶ ነው እና ከወንድሙ ጋር፣ ከአባቱና ከእናቱ ጋር ሆነው የተነሱትን ፎቶ ፋንቱ አለ፣ እናቱ አሉ፣ አብይ አለ፣ ዘነበች አለች፣ እህቱ ዘነበች አህመድ። እና እነኝህን የያዘው በጣም በብዙ ትርጉም የሚሰጡኝ ገጾች ናቸው። እነኝህ ትዝታ ወልዴ የህልሜ ቅጽል ስም፣ ልጅ ወልደው መስራት የቻሉት እነዚያ የገዘፉት እናት፣ እንዲሁም የእናቱን ህልም አባትዬ የሚያደምቁባቸው ጉዳዮች፣ እነኚህ በብዙ የምንሄድባቸው ምናልባት ዛሬ በነፃነት ባወራ ደስ ይለኛል። ብዙ ላወራበት የምችለው ጉዳይ ስለሆነ፣ በብዙ ያሰብኩበት ጉዳይ ስለሆነ፣ በብዙ ዳስሼ፣ ተመራምሬ፣ አስቤ፣ አሰላስዬ የደረስኩበት ጉዳይ ስለሆነ በብዙ ላወራው የምችል፣ በነፃነት ባወራው ደስ የሚለኝ፣ ምናልባት በቀጥታ ከእናንተ ላይ የሚመጡ ጥያቄዎች ሁሉ መልስ እየሰጠው የምውልበት ቀን ቢሆን ምንኛ ደስ ባለኝ። እና ትዝታ ወልዴ የህልሜ ቅጽል ስም፣ እንደዛም በምናብ እያለሙ፣ እየጎነተሉ፣ እያበቁ፣ እየቆነጠጡም እየገረፉም ያሳደጉ ብርቅ እናት፣ እነኛ የዋህ አባት ደግሞ ልክ የአባቱን አሻራ ተከተለ የምልባቸው ጉዳዮች ደግሞ አሉ። ለምሳሌ መሪ ሆኖ የተወለደውና መሪ ሆኖ የወለደው፣ መሪ ሆኖ የወለደን የሚለው፣ ምክንያቱም ታስታውሳላችሁ ሰውየው የሚለው መጽሐፍ እንዳልኳችሁ ሰውነቱ ስለሚጎላብኝ እንጂ መሪ ነበር በሚል cover ተሰርቶ እንደነበር አስታውሳለሁ። ምክንያቱም ሲወለድ መሪ ነበር። ከአባቱ ጋር አያይዘን እናነሳዋለን። በአካባቢ የሰራቸውን ጉዳዮች፣ በልጅነቱ የሰራቸውን ጉዳዮች አብረን እናነሳለን። ለምሳሌ ዛሬ ጠዋት አይደለ የጽህፈት ቤታቸው የልዩ ጽህፈት ቤት ኃላፊ chief of staff ኡ አቶ ሳንዶካን ደበበ ያጋራውን ፎቶና መልእክት እያየው ነበርና አይደል father, mentor and friend የሚሉ ነገሮች አንስቷል። ለምሳሌ እዛ ውስጥ ከጠቅላይ ሚኒስተርነትም በላይ፣ ጠቅላይ ሚኒስትር ብቻ አይደለም እና አባትም ነው፣ mentor ም ነው፣ መንገድ አቅጣጫ ጠቋሚ ነው፣ የሚሰራም ሰው ነው፣ አባትም ነው፣ ጓደኛ ወዳጅም መከታ የሚባል አይነት ሰው ነው። እና ይሄንን ሳይ መልእክት ውስጥ ያለው ጉዳይ ራሱ በጣም በብዛት የሚተነተን ነው። እሱ እንዳለ ሆኖ ግን ራሱ ሳንዶካን ነው ለምሳሌ የማየው። እና ልክ አሁን ሳንዲ መሪ ሆኖ ከጎኑ የቆመው ሳንዲ ማለት የልዩ ጽሕፈት ቤት ኃላፊ መሆኑን ብቻ አይደለም የማየው። አብይ ከልጅነቱ ጀምሮ ከቤቱ፣ ከሰፈሩ፣ ከራሱ ቤት፣ ከራሱ ልጅ፣ ከራሱ ሚስት፣ ከጓደኞቹ፣ ወንድሞቹ ምናምን፣ ሰፈሩ ዙሪያው ከሚሰራው ጀምሮ እያንዳንዱ ከጎኑ አሁን ቆሞ የምናያቸው ወይ ደግሞ ሀገር አቁሞ የምናያቸው፣ እንደ ተቋም ገዝፎ የምናያቸው ተቋሞች ጭምር ማለት ነው። ተጸንሰው የተወለዱበት፣ የተሰሩበት ልክ እነኛን ተቋሞች ያቆሟቸው ሰዎች አሁን ሳንዲና አብይ አህመድን ቆሞ አየናቸው አይደለ? ያ ፎቶ በራሱ ወደ ብዙ ሰዎች መልእክት ውስጥ ያለው ጉዳይ አለ ብያቸዋለሁ። የ father mentor አባትም ነው፣ እንደ አሰልጣኝም አቅጣጫ ጠቋሚ የሚያበቃ የሚሰራም ነው። በዛው ልክ አባትም ነው፣ ሰውም ነው። ለምሳሌ እንዲሁ ዝም ብሎ ዛሬ በሰውኛ ልናወራ ያለው ለምሳሌ ከጎን እንደዛ ተቀራርበው ደስ የሚል ፎቶ ስናይ ልክ የቀለል ያለው ከባድ የምለው ሰው አለ አይደል? አሁን ለምሳሌ ሳንዲ አጠገቡ ቆሟል አይደል? ግን ፈገግታም አለ አይደል? ልክ አሁን ለምሳሌ አባት የሚለውን ጉዳይ ብናመጣ አንዳንዴ ከአባትም የገዘፈ የምትፈሩት አባትም አለ አይደል? አሁን ክቡር ጠቅላይ ሚኒስትሩ በሚስቁት ቀለል ባለው face ኣቸው በሚያቀርቡት ልክ የተቆጡ ቀን ወይ ደግሞ በስራ ጉዳይ በተገቢ ቦታ ላይ ከጎናቸው ለመቆም ጭምር የሚያስፈሩት እኛ አደገኛው መሪና አባት የሆኑትም ሰውንም አብረን ማሰብ እንችላለን። ለምሳሌ እኔ በግሌ ብዙ ሰው የምፈራ ሰው አይደለሁም። ግን የኔ ማሳያ ብቻ ሳይሆን ብዙ የሚያውቋቸው ሰው አሁን እንደ ልጅ እንዳልኳችሁ ልጅ እያልን ስናወራ የሚያቀብጥ አባት፣ የሚያጨማልቅ አባት፣ መሪ ስለሆኑ እሳቸው በእሳቸው ልክ ልጆቻቸው የሚቀብጡ የምንቀብጥ አድርገው የሚያስቡ አሉ። በእርግጥ የዙሪያቸው ሰዎችም እንደዛ ያስባሉ። ግን እንደዛ ሳይሆን ከዛ በተቃራኒ በትክክለኛው መንገድ ልጅ ስራውን እየሰራ አባትም ስራውን እየሰራ እንደ ህይወት መገናኘት ባለባቸው ቦታ ላይ የሚገናኙ፣ በስራ ላይ እንደዛው seriously የሚገማገሙ፣ በልፋትና በትጋት መኖርን በጋራ የሚያልሙ ማለት ነው። ስለዚህ ቀለል ብለው ቆሞ ሲታዩ በዛው ልክም በነገራችን ላይ ቀና ብሎ ለማየት የምንፈራው ሰው አለ ከተባለ አብይ አህመድ ነው። እኔ ብቻ ሳልሆን ማንም የዙሪያ ወዳጆቻቸውን በሚያቀርቧቸው ልክ እኔ እንዲህ በጣም ጥቂት የምፈራቸው ሰዎች ግንባር ቀደም ጠቅሳቸው ሰው ያው እንግዲህ አባት ያልነው ቅርበታችን እያልኩ ራሱ ምናልባት በመቀራረቡ፣ በመሳሳቁ፣ በመጨዋወቱ፣ በዛ እንደ አባት በማቀፍ mentor በማድረግ ሂደት ውስጥ ሁሉ ከዛ ባሻገር ግን ያሉ የሚገለጡ ጉዳዮች አሉ። አሁን እሱ ሳንዲ ራሱ ጠቀስ ጠቀስ ያደረጋቸው ጉዳዮች ውስጥ ብናይ እሱን ነው የምናየው። ግን ከዛ ሁሉ ሂደቱ ደግሞ እንደዛ እንድንሆን የሆነበት ምክንያት ደግሞ ዝም ብሎ ቁጡ ሰው ስለሆኑ፣ በር የሚዘጉ ሰው ስለሆኑ ሳይሆን ከታች ጀምሮ እየሰሩ እንዴት ሰው ማሳደግ እንደሚችሉ የምናይበት ወይ ደግሞ ያንን መንገድ ስለምናይ ነው የምንፈራቸው የምናከብራቸው። ማለት በጣም የሚሉትን የሚራመዱ፣ በብቃት ስራቸውን የሚሰሩ፣ በብቃት ሰው የሚሰሩ፣ ባሉት ቦታ የሚገኙ፣ ያላቸውን ሰዓት በሙሉ አሟጠው ለስራቸው፣ ከዛ በስራቸው ውስጥ ደግሞ ለሰውነት። ለምሳሌ ከሳንዲያ ከዚህ በፊት ያደረግናቸው ቆይታዎች ነበሩና ህይወት ውስጥ ነው ጠልቀው የሚገቡት የሚልበት ንግግር አለ። ሚስት እንዴት ናት? ልጆች እንዴት ናቸው? ፍቅረኛ ደረጃ ላይ ከሆንክ ፍቅረኛ እንዴት ናት? Cook ታደርጋለህ፣ ታበስላለህ ምግብ ግን ወይስ እሷ ያበሰለችውን ብቻ የምትበላው ብለው ጣልቃ የሚገቡበት ልክ መንጃ ፈቃድ አለህ፣ መኪና ትነዳለህ፣ Handy መሆን አለብህ ልጅ እና በሹፌር ታዝለህ ሁሌ መሄድ ነው የምታስበው። በዚህ ድረስ የሚጠልቁበት፣ ከዛ ምግብ አብሮ አንዳንዴ አብስሎ መብላት የነበረባቸው ደረጃዎችና እነኛ ሁሉ ሂደቶች ይህን ሳነሳ እንዲያው ጥሩ figure ስለሆነ ዛሬ እንኳን አደረሰዎት ካለው መልእክት ውስጥ አንዱን ያየሁት የእሱን ስለሆነ ነው። እና በሱ ውስጥ ለምሳሌ ከጎናቸው ያሉትን አቶ ተመስገን ጥሩነህን ማንሳት እንችላለን። ክቡር ምክትል ጠቅላይ ሚኒስትሩ ማለት ነው። እሳቸውም እንዲሁ ከኢንሳ ጀምሮ ያለውን ጉዳይ ከዛ ባድመ ላይ ቁጭ ብለው ስማ እኔ ሀገሪቱን ስመራ ምክትል ትሆናለህ ምናምን። አሁን ይሄ how come ማለት ወደ ዋናው ጉዳይ ልንገባ ነው። እኔ እያሟሟኩ ነው። ዛሬ በሰውኛ እንድናወራ ነው የፈለግኩት፣ ግን ልናከረው ነው። እና ቅድም የተነሳሁበት ትዝታ ወልዴ የህልሜ ቅጽል ስም፣ እናቱ ልባም አርበኛ ጀግና አድርገው የፈጠሩት ሰው ባድመ ላይ ቁጭ ብሎ እነ ሳሞራ የኑስን አንተ እኔ ይህችን ሀገር ስመራት መከላከያ ውስጥ እንዲህ ነው የምታደርግልኝ፣ ተሜ አንተ እኔ ሀገሪቱን ስመራ ምክትሌ ትሆናለህ የሚለው ሰው ከባድመ መጥተው ከዛ ኢንሳን መስርተው አዲስ አበባ ላይ walk እያደረጉ ስራ ሰርተው ቦርሳቸውን አዝለው ወዴት ነው ያሉት? ወደ ጦር ኃይሎች አካባቢ ነበር ቤታቸው መሰለኝ ያኔና walk እያደረጉ የሄዱ ነበሩ። ህልማቸውን ዝም ብሎ እንደ ቀልድ walk እያደረጉ የሚያጋራው ሰውዬ ከዛ በኋላ እንዳያችሁት PM ሲሆን መጥቶ ቦታው ላይ መልሰው ከዛ ተቋም ተባረሩ። ሁለቱም ታውቃላችኋል። አብይ ከወጣ በኋላ ተመስገን ጥሩነህም እንዲህ ወደ አማራ ክልል ሄደው አንድ አካባቢ ላይ ያስተዳድሩ ነበር እና አብይ አህመድም ተገፍተው የሄዱበት፣ ከዛ ተገፍተው ከመጡ በኋላ እንደገና የተዋሃዱበት ልክ ከዛ እንዲህ እያልን እንዲያው የምነካካቸው ጉዳዮች ናቸው። እነኚህ ሰዓት ቢኖረን ቀን ሙሉ የምናወራቸው። ወደዛ ብትሉ ዶክተር አብርሃም የምታገኙበት፣ ወደዚህ ብትሄዱ እነ ፍስሐ ይታገሱ የምታገኙበት፣ ወዲያ ብትሉ የኢንሳ ልጆች፣ ወደዚህ ብትሄዱ የስቲክ ልጆች፣ የሳይንስና ቴክኖሎጂ መረጃ ማዕከል፣ የአጋሮ ልጆች፣ ኦሮሚያ ላይ የሰሯቸው ልጆች የተሰሩበት መንገድ እንደዚህ ነው። በቃ ለምሳሌ የሳንዲ ጥሩ ምሳሌ ስለሆነ ዛሬ እንዲሁም ትንሽ በሱ ማሳያ እያደረግን ብንሄድ 2006 ዓመተ ምህረት ይመስለኛል የመጀመሪያ ጊዜ ሲገናኙ አስታውሳለሁ። እና አቶ ሳንዶካን ያኔ ምናልባት የዩኒቨርሲቲ መምህር ነበሩ። ዩኒቨርሲቲ ነበር የሚያስተምሩት እና ብዙ ከዩኒቨርሲቲ አምጥተው ያበቋቸው፣ የሞከሯቸው፣ እድል የሰጧቸው በርካታ ምሁራን አሉ። ከነኛ መካከል በጣም በስኬቱ ጎዳና ላይ የተራመዱት አቶ ሳንዶካን ደበበ ናቸው። እድሜያቸው እንደምታዩት እንኳን ያኔ ሲያገኟቸው አሁንም እድሜያቸው ገና ነው እና በወጣቶች የማመናቸው ልክ መሪ አይናችን ስር እንዴት እንደሰሩ ጥሩ ማሳያ ናቸው። አሁን የማነሳቸው እነ ሳንዶካን ሊሆኑ ይችላሉ፣ እነ አቶ ተመስገን ሊሆኑ ይችላሉ፣ እነ ዶክተር አብርሃም ሊሆኑ ይችላሉ፣ ወይዘሮ ፍሬህይወት፣ ወይዘሪት ይቅርታ ፍሬህይወት ልትሆን ትችላለች፣ እነ አቶ ዶክተር ፍስሐ ይታገሱ ሊሆኑ ይችላሉ፣ እነ ወርቁ ጋቸና ሊሆኑ ይችላሉ፣ እነ ዶክተር ኢንጂነር ወርቁ ጋቸና አሉ። ወደዛ ብንሄድ እነ ዮዳሄ አሉ፣ እነ ክብርት ወይዘሮ ትዕግስት አለች እዛ ኢንሳን የምትመራ። ይሄ እንዲያው ስም ላለመጥቀስ እንጂ የአብዩ አምባ ፍሬዎች ብዬ I'm a soldier ወታደር ነው የመጽሐፍ ውስጥ በትልቁ የሚሄድበት የአምባው ፍሬዎች ብዬ የማነሳው ለትርጉም የተወለደው ሰው፣ መሪ ለመውለድ የተወለደው ሰው፣ የተፈጠረውን ሰው የምናነሳበት። ለምሳሌ ሳንዶካን 2006 እንዳልኳችሁ ተገናኝተው ከዛ እሱ ብቻ ሳይሆን እንዳልኩትን ያኔ ምንም exposure የሌለን ሰዎች፣ ወጣት የሆኑ ልጆች በውክልናም ቢሆን በምንም የቡድን መሪ እየተደረገን ከዛ director position የ PR ላይ እንድንሰራ ከዛ ከስር ከስር እያስተማሩ፣ እያረሙ፣ ስልጠና እያላኩ፣ እያሰለጠኑ፣ እየተከታተሉ የግል ህይወታችንን እንዴት ነህ ከፍቅረኛ ጋር፣ ከልጅ ጋር እንዴት ነህ፣ ከቤተሰብ ጋር ትደዋወላለህ ወይ? ይሄ በሁለገብ አድርጎ ሰውንም መሪንም የመፍጠርን የምናይበት። ከዛ በኋላ እንግዲህ ይሄን አይናችን ስር ነው የምናወራው። እሳቸውን ስናገኛቸው መሪ አልነበሩም። አሁን የማወራችሁ ጉዳይ ዛሬ ቤተ መንግስት ቆመው የምናያቸው ሁለቱ ሰዎች፣ እኔ ደግሞ 2006 ወደ ኋላ ሄጄ እኔ የተቀላቀልኩበት ተቋም ጋር እነኝህን ሰዎች ሳገኛቸውና ሳያቸው አቶ ሳንዶካንን በእርግጥ ከዛ በፊት ማውቃቸዋለሁ። ዶክተር አብይ እኔ ማውቃቸው የዛን ጊዜ ነው። 2006 ላይ አይኔ ላይ እውን የሆነ ህልም እኮ ነው የምናወራው። ቡልጋሪያ ማዞሪያ ላይ ያሬድ አረጋዊ ህንፃ ላይ ተቀጥረን ስራ ስንጀምር የምርምርና ስርጸት ዳይሬክቶሬት ዳይሬክተር ሆነው አቶ ሳንዶካን ደበበ፣ የሳይንስና ቴክኖሎጂ መረጃ ማዕከል ዋና ዳይሬክተር ደግሞ ዶክተር አብይ አህመድ ሆነው ያው ከኢንሳ ተባረው ከተገፉ በኋላ ከስንት ጊዜ በኋላ ይሞክሯት ተብሎ የተሰጠቻቸው ተቋም ውስጥ ማለት ነው። አስባችሁታል? የማወራው የ11 ዓመት ታሪክ ነው። ቢበዛል 2017 ነው አይደል? 2017 አይደል? ስለዚህ የ11 ዓመት ታሪክ ምናምን ነው እያወራ ያሉት። 11 ዓመት ውስጥ እውን የሆነ ማለት ነው። ከቡልጋሪያ ተነስቶ ገብቶ መሪ የሆነው ሰውዬ፣ ሀገር እየመራ ያለው ሰውዬ፣ ያ ሀገር እየመራ ያለው ሰውዬ እንግዲህ እኔ የማውቀውን ሳነሳ እንጂ ከዛም ጊዜ የቀደመና ከዛ በኋላ ሁሉ አይናችን ስር የሰራቸውን መሪዎች፣ ከዛ እዛ በቅተን ተፋትገን እነ ሳንዲም እነ ፊሽም ሄደው ተቋማት የያዙበት፣ ከዛ በኋላ እሳቸው የሳይንስና ቴክኖሎጂ መረጃ ማዕከልን ትተው ወደ ሳይንስና ቴክኖሎጂ ሚኒስቴር ሚኒስትር ሆነው ሲሄዱ ያንን ተቋም ደግሞ ተፈራርቀው የመሩት እዛው አይናችን ስር የምናያቸው ሳንዶካንና ዶክተር ፍስሐ የእሳቸው የመሩትን ተቋም የመሩበት ልክ፣ ከዛ እሳቸው እንደገና ወደ ኦሮሚያ ከተገፉ በኋላ፣ በኦሮሚያ ከተገፉና የሳይንስና ቴክኖሎጂ ሚኒስቴር ሚኒስትር በሆኑባቸው ሁለቱ ዘመናት ነው እነኚህ ሰዎች ያንን ተቋም የመሩት። ከዛ በኋላ እንግዲህ ያው ታውቁ የለ የበቀል አብዮት እና አብይ እያልኩ አብዮትና ሪፎርም ነው የምናነጽርበት ምክንያት እሱ ነው። ባለው ላይ የሚገነቡ፣ እየሰሩ የሚሄዱ፣ በፍጹም ቆርጦ የማይጥሉትንም ሰው እዚህ ጋር ፈልጓቸው። ዛሬ በጠበኝነት በጦረኝነት ከወዳጅ ጋር ሁሉ ይጣላሉ ለሚሏችሁ የትኛውን ወዳጃቸው? ለውጡ ሲመጣ የመጣው፣ ግር ብሎ የመጣው፣ ትላንት መቶ ትላንትና መቶ ዛሬ ሄደው no፣ ከዛ የራቀው ነው እያወራሁ ያለሁት። ከፈለጋችሁ ዛሬም እኛ ንጹህ ጉዳይ የምናወራው ልደት አይደል? መወለድ፣ ስለ ልጅ በንጹህ ልብ ንጹህ ወሬ ነው የምናወራው። ፖለቲካ ውስጥ አንገባም ብለን እንጂ ዛሬ ያሉ ጉዳዮች በሙሉ የሚነጽሩበት ግን አሁን በማነሳው ብቻ ማየት ትችላላችሁ። ለጸብም የማይመቹት ሰውዬ፣ መሪ የሚሰሩት ሰውዬ፣ ከዛ የወዳጅነትን ዝልቀት፣ ልጅ ወልዶ ማብቃት የሚችሉት የተወለዱት ሰው ብቻ ሳይሆኑ ለመውለድ ወልደው ለማብቃት፣ ቅድም ስነሳ ያልኩት ለምሳሌ መሪ ሆኖ የተወለደውና መሪ ሆኖ የወለደን ሁላችንን እኔም እንዳልኳችሁ ንፉግ ነን እንጂ እኛ ማንን በዚህ እድሜያችን ወይ ደግሞ ገና ከዩኒቨርሲቲ ወጥተን ብዙ ልምድ ሳይኖረን አይናቸው ስር ሰርተን የቡድን መሪ ሆነን ከዛ ዳይሬክተር ሆኖ ተቋም መምራት blessing፣ ይሄ በጣም ብዙ ይወራል። ስለዚህ በዛች ባነሳናት በሳንዲ ጉዳይ ውስጥ የምናየው ጉዳይ ብዙ ነው። ዛሬንም ማየት እንችላለን። ከዛ ተቋም ሰርተው ሄደው እሳቸው ወደ ኦሮሚያ ከተገፉ በኋላ ለውጡ ተቀጣጥሎ ከመጡ በኋላ ደግሞ ተቋም ለየብቻቸው ይዘው የመሩትን ደግሞ ብንከተል ለምሳሌ አቶ ሳንዶካን የኢንዱስትሪ ፓርክ መርተዋል አይደለ? IPDC የምንለውን መርተዋል በዋና ኃላፊነት። ከዛ የፕላንና ልማት ምክትል ሚኒስትር ሆነው ሰርተዋል። እዛ ሚኒስትር ዴኤታ ሆነው ሰርተዋል። ብዙ ተቋሞችን መርተዋል። እና ከዛ እንዲሁ እሳቸው አንድ ማሳያ አድርገን አነሳን እንጂ ከታች ጀምሮ እየሰሩ የመጡበት፣ እየተሰሩ የመጡበት፣ ከዛ የሚመጡበት ልክ ደግሞ ልክ እሳቸው እንደገለጹት ይሄ አብዮታዊ ወይ ደግሞ ልክ አብዮት ገንድሶ መጣል፣ ከአዲስ መጀመር፣ ከዜሮ መጀመር፣ የኔ ወዳጅ ብቻ፣ የኔ ብሔር ብቻ፣ የኔ ቋንቋ ተናጋሪ ብቻ፣ እኔ የማውቀው ብቻ የሚባል አይደለም። አንድ የሚሾሙት በእርግጥም የሚያውቁትን ነው አይደል? የሆነ ጊዜ ለመፈረጅ ሲሞክሩ የሚያውቋቸውን ነው የሚሾሙት ሲባል አዎ የሚያውቁትን ነው የሚሾሙት ብዬ ተከራክሬ አውቃለሁ። ወዲያው መከራከሪያ ጽሁፍ አለኝ። አዎ በደንብ የሚያውቁትን ነው፣ አብረው ያደጉትን፣ አብረው በስራ ቦታ የሚተዋወቁትን፣ አብረው ግንባር ላይ የሚተዋወቁትን፣ አብረው ሩዋንዳ፣ ኢንሳ፣ ሳይንስና ቴክኖሎጂ፣ አጋሮ፣ ጅማ፣ ወለጋ፣ የትም በተለያየ ቦታ በደንብ የሚያውቋቸውን እና የሚያውቁትን ማለት በዛው ልክ ደግሞ በሄዱበት ሁሉ የሚያውቁትን ሰው፣ የሚያውቁትን መሪ፣ የሚያውቁትን ተስፈኛ እያደኑ የመጡ፣ እነኛንም የሚያበቁ። ዛሬ ለምሳሌ አይወድቁም፣ በጣም እርግጠኛ ነኝ፣ ምንም አይሆኑም ብዬ በ confidence ከምናገርበት ምክንያት አንዱ ሰነፍ ስለሆኑ ታጋዮቻቸው፣ በዛው ልክ ደግሞ የእሳቸው በጣም ስር የሰደደ የጠለቀ መሰረት ያለው ስራ፣ የቀደመ ወዳጅነት፣ የቀደመ ሰራዊት የተገነባበት የ11 ዓመት ሳንዲን አነሳው አይደል? ወደ ኋላ ብንሄድ እኮ የነ አቶ ተመስገንን፣ የነ ዶክተር አብርሃምን፣ even ከነ ሳሞራ ጋር ያኔ ባድመ ላይ ቁጭ ብለው ያወሩት፣ ከነ ኢንጂነር ወርቁ ጋቸና ጋር አላቅም፣ እነኝህ ታሪኮችን አላቅም ለምሳሌ፣ ምክንያቱም እኔ ከ2006 ዓመተ ምህረት በኋላ ስለሆነ እሳቸውን የማውቃቸው። ግን በሚታይ ማስረጃ እነኚህ ሰዎችን ቁጭ አድርገው የሰሩበት፣ ከእነኚህ ሰዎች ጋር በወዳጅነት የዘለቁበት፣ ከእነኚህ ሰዎች ጋር በከፍታና ዝቅታ የመጡ የሄዱበት ርቀት፣ ከዛ እንዳልኳቸው archive በርብሬ ደግሞ አጋሮ፣ በሻሻ፣ ጅማ ላይ ሄጄ ደግሞ ያየሁት በአይኔ ያየኋቸው ስራዎች፣ ትምህርት ቤቱ፣ ሆስፒታሉ፣ ጤና ጣቢያው ምናምን። ከዛ አባትየውን በዛው ልክ ደግሞ ኃይለ ሥላሴ ጋር መጥተው ለምንድን ነው ለእኛ አካባቢ ትምህርት ቤት የማይሰራው? ቦታ ከተፈለገ ቦታ ሰጣለሁ ያሉት አባትየው። መሪነት ከቤተሰብ፣ መሪነት ከአካባቢ፣ መሪነት ይሄ በደም ውስጥ ያለ ዝም ብሎ ህልም በቃ ልክ ተነግሮልኛል ምናምን የሚል ብቻ ሳይሆን ያንን practically እየሰራ የመጣ ቤተሰብ፣ እየሰራ የመጣው ያ አብይ የምንለው ከአብዮት ወደ አብይ የተቀየረው ልጅ፣ ከዛ በኋላ አብዮት ልጆቿ የሚበላበት ሀገር ላይ አብይ እየሆነ የመጣው ሰውዬ ሚዲያ ላይ የሚካሄድ ነው። በተለይ ደግሞ አሁን የምንገናኝበት ይሄ ዲጂታል ሚዲያው ላይ ያለ ጦርነት ነው።
እዛ እንዳልኳችሁ እናቱ በዛ ልክ እየሰሩ፣ አባቱ በዚህ ልክ እየሰሩ፣ ምንድን ነው አካባቢ ላይ ለምን መስጊድ የሌለው ቦታ የለም፣ ያው ቦታ ይህን ውሰዱና ስሩ። ጤና ጣቢያ ለምንድን ነው የማይሰራው? አባትየው መሬት ይሰጣሉ፣ ልጁ በኋላ ሄዶ ጤና ጣቢያ ይገነባል። ለምንድን ነው አጋሮ ድረስ እኛ high school ተመላልሰን እንደተማርነው ልጆቻችን በዛ ልክ የሚሰቃዩት ብሎ አጋሮ እዛው በሻሻ ላይ high school የሚገነባው መሪ አይደለም። እንኳን መሪ ሚኒስትርም አይደለም። እንኳን ሚኒስትር ዋና ዳይሬክተርም አይደለም። ይሄን ሁሉ ሲሰራ እነኝን ሁሉ የሚሰራበት ስር እንዳልኳችሁ ወደኋላ ስንሄድ እንዲያው ዛሬ ማሳያዋን ማቃትን መዘዝኩኝ እንጂ የተመስገንን ስር ብንመዝ የምናገኘው በጣም ጥልቅና የራቀ ነገር ነው። ከዛ ወደኋላ ደግሞ እንደገና ብንሄድ የአጋሮ፣ የጅማ፣ የበሻሻ ላይ መሰረታቸው የጠለቁ ጉዳዮችን የምናነሳበት ጉዳይ ሁሉ ያለበት ነው። እንዲህ እንዲህ ያሉ ጉዳዮችን እያነሳን በጣም መሰረቱን የምንመዝበት፣ ከዛ እርግጠኛ ነኝ ምንም አይሆኑም፣ አይወድቁም። በጣም ከጠላቶቻቸው ጋር ያላቸው ልዩነት የትየለሌ ነው ስል የትጋታቸው ልክ፣ የተቀናቃኞቻቸው ስንፍና ልክ፣ ያለማወቅ ልክ፣ ይሄ ደግሞ በትጋት፣ በወዳጅ፣ በቦታ፣ በስራ፣ በተቋም፣ በልምድ፣ በእውቀት ስናየው አሁን ባነሳናቸው ጉዳዮች ሁሉ መሰረቱ በጣም የጠለቀና መሪ ለመሆንም ራሱ ሲጀመር ቀድሞ የተወለዱት፣ ለትርጉም የተወለዱት፣ እንዳልኩት ዝም ብሎ መወለድ አይደል፣ ዝም ብሎ ቋንቋ ነው ይባላል። ግን ተወልዶ አሁን በምናነሳቸውና እንደ መሪ ለመስራት፣ እንደ መሪ ለማደግ፣ እንደ መሪ ለመራመድ፣ እንደ መሪ ለመኖርና ለማኖር ጭምር የተፈጠሩትን ሰው መሪ ለመፍጠር፣ መሪ ለማብዛት አሁን ባነሳሁት ልክ ማለት ነው። እንደዛ ለማኖር፣ እንደዛ ለመስራት፣ እንደዛ ለመትጋት የተፈጠሩና ለማትጋት ለማቆም የሚሰሩትን ሰው ሁሉ የምናይበት ማለት ነው። ስለዚህ የመሪ ልደት ነው፣ መሪ የተወለዱበትን ቀን ነው የምናስበው ስንል እንዳልኩት ልደት አይደለም። ሰውየው ለዚህም አይመቹም። በባህሪያቸው ነግሬያቸዋለሁ፣ ይጠይቃሉ ብያቸዋለሁ። ሲነሱ ቤተሰብ እናትህ እንዴት ናቸው? ቤተሰብ እንዴት ነው? ትደውላለህ ወይ? ትጠይቃለህ ወይ? ለቅሶ በፍጹም አይቀሩም። ሰው ሲያዝን ይደውላሉ ምናምን፣ ደግ ሰውም ጭምር ይድራሉ። ያው ድግስ ምናምን ምናምን ኳኳታ ግን አይወዱም። ለምሳሌ ዛሬ ሳንዲ ምናልባት ያንን ፎቶ እንዴት እንደለጠፈው ሳስብ ምናልባት ወይ ለዚህ ለጥፈው እንደሆነ አልነገራቸው ይሆናል፣ ወይ ደግሞ የጎተጎተበት ልክ ፎቶ እንኳን ለመነሳት ይገባኛል። እና የአንድ መሪ ልደት ሲከበር አስታውሳለሁ። ያኔ በልጅ አንስቼ የንጉስ ልደትና የመሪ ሙት ዓመት ብዬ አስታውሳለሁ። እና ንጉስ የተወለደበት ቀንና መለስ የሞተበት ቀን አንድ ቀን ነበር። እና የንጉስ ልደትና የመለስ ሙት ዓመት ነው የሚለውና ለሙት ዓመት በጣም በከፍተኛ ትጋት የምትደግሰዋን ኢትዮጵያ አስቤ እንዴ ንጉስ አሁን ትላንት የተወለደ ልጅ ነው፣ ግን ያው ለንጉስ እኔ ኬክ መግዛት እንኳን አቅቶኛል። ወይ ደግሞ ሀገር መደገስ ያለባት ለንጉሱ ልደት ነበረ ወይስ ለመለስ ሙት ዓመት ነበር በዚህ ልክ የሚል ቁጭት ያዘለ እዚህ ውስጥ እንግዲህ የትንሣኤና ሞትን የምንለውን ወይ ደግሞ ሀገር የገደሉና ገድለው የሞቱትንና ተስፈኞችን የምንኮረኩምበትን ልክ እዚህ ውስጥ ማንጸር እንችላለን። እና ሊከበር ቢገባው ድል ተደርጎ መደገስ ያለበት ግን ድግስ የማይወድ ወይ ደግሞ በድግሳቸው ላይ ወይ ደግሞ እሱን ታሳቢ ያደረገው ልክ እንዳየነው ቅድም ለምሳሌ በብዙ ጉትጎታ ወይ ደግሞ እንደ ልጅ ያው አባት ነው እንዳለው አባትን ለምናችሁ እንደምትነሱት አይነት ማስታወሻ ፈልገው ሊሆን እንደሚችል ዝም ብዬ ገምታለሁ። ከዛ ባለፈ ሰውየው ዛሬ የት ናቸው? በልደታቸው ቀን አይደለ? ከአዲስ አበባ ወጥተው ስራቸውን እያዩ እየሮጡ ትርጉም እያንዳንዷ ቀን በስራ እንድታልፍ የሚፈልጉ ማለት ነው። Pain ም አለው ብያቸዋለሁ ውስጡ። ምክንያቱም ቅድም እንዳልኳችሁ ቀና ብለን እንኳን ለማየት የምንፈራው ሰው ነው ባልኩት ልክ ስቆ የሚያስለቅሰን የሚል ርዕስም አለኝ። እንዲሁ በፊት ድሮ ጨርሼ የጣልኩት ሰውየው ሁለት መጽሐፍ ላይ መሰለኝ ስቆ ያስለቅሰናል። አሁን ሰውየው እንዳያችሁት ይስቃል፣ ይተጋል፣ ይሮጣል አይደል? አሁን ከሱ እድሜ በላይ መከራ የተሸከመች ሀገር፣ እሱ ብቻ አይደለም፣ የእሱን እድሜ ያህል በትግል የቆዩ ሰዎች የሚታገሉት ሰዎች ቅድም ለምሳሌ በአብይና በአብዮታውያን፣ በአብይና በአብዮትና በሪፎርም መካከል ያለ ፉክክር ነው ብለን ስንል ሪፎርሙን የደፈረው ሰውዬ፣ ሪፎርሙን አዝሎ እዚህ ያመጣው ሰውዬ፣ በሪፎርሙ ውስጥ በጣም ሊያስደነግጡ የሚችሉ ለውጦችን ያመጣው ሰውዬና ከዛ ግን የእሱን እድሜ አብይ አህመድ የሚባል ሰው ምድር ላይ ተወልዶ የኖረበትን እድሜ በሙሉ በትግል ያሳለፉ ታላላቆቹ የሚታገሉት በዛ ውስጥ ያለውን pain በሙሉ የምናይ እነኛ ታላላቆቹ ከእሱ እድሜ በላይ የሆነ ችግር የተሸከመችውን አገር በዚህ ትላንት ቅርብ የምትባል 7 ዓመት ውስጥ አይናችን ውስጥ አብይ ለመሆን ሄደበት ርቀት፣ በአብዮት የምንጋደልበት ሀገር ውስጥ ችግር የለም ቁጭ ብለን እናወራ ግድ የለም እንደ ሰው እየሳቅንም እየተራመድንም ለሰው የሚሆኑ ጉዳዮችን እየሰራን እንዲህ ሰው ለመሆን እንጣር ብለው ሳቃቸውን፣ ጊዜያቸውን፣ ገንዘባቸውን፣ እድሜያቸውን dedicate አድርገው ለዚህ ሀገር የሚሰሩትን ሰው ነው የማስበው። ቅድም እንዳልኳችሁ ይሄ ዛሬ መሪ ከተኮነ በኋላ የተመጣ ሳይሆን አንዳንድ ሰዎች አሉ ዙፋኑን ስጡንና እንስራ የሚሉ፣ አንዳንድ ሰዎች አሉ ማንነታቸውን ጭምር ለመካድ የሚሄዱ ግፈኞች። እንዲሁ በልደት ቀን ፍክት ያለ ጉዳይ እናወራ ብቻ ብለን እንጂ አባ ፊጣ አባ ፈጣን ነው የምለው ታውቃላችኋል። የአብይ ፈረስ ስም ማነው ከተባላችሁ አባ ፊጣ፣ እኔ ያወጣሁት ስም ነው። የአባ ፊጣ ልጅነቱን እንኳን ሊነፍጉ የሄዱበት ርቀት፣ ከዛም ከፍ ብሎ ጅማነትን ከኦሮሞነት ለመሰረዝ የሄዱ ተቀናቃኞቹ የእሱን እድሜ ያህል ሙሉ እድሜውን በትግል ላይ የቆዩ ያረጁ፣ በዛ ጥርሳቸው የነቀሉ፣ ከዛ ደግሞ አቻዎቹም እንዲሁ ህዝቡን እንወክላለን ብለው መጥተው እነኛ ሽማግሌዎቹ ያነገቡትን የትግል መፈክር እሱ ስልጣን ላይ ሲመጣ ያነገቡ፣ ግን ማንነቱን ጭምር ለመፋቅ ለመሰረዝ የሄዱበት ርቀት፣ ግን ማንነቱን ጽድት ያለ ነው ብሎ በደም መኩራት አይደለም በተግባር መኩራት ከተባለ ያ የተወለደበት ማህበረሰብ፣ ያ የተወለደበት የጅማ፣ የአጋሮ፣ የበሻሻ፣ ከዛም አልፎ ኦሮሚያ ላይም ሄዶ በሰሩት ጊዜ እንደ አይን ብሌን የሚያዩቸው መሬት ላይ ቀድሞ መሰረት ስለሰሩ፣ ቀድሞ መሬት ላይ መሰረት ስለተከሉ፣ በነሳንዲ በነ ምናምን ምሳሌ እንዳየነው ሁሉ መሪ ሲኮን አይደለም ስራ የሚሰራው፣ መሪ ሲኮን አይደለም ሰው የሚሰራው፣ መሪ ሲኮን አይደለም መሪ የሚሰራው የሚለውን የሚያሳይልን፣ በዚህ ልክ በብዙ መቶ ሺዎች የሚቆጠሩ መሪዎች ስኬቶች መሬት ላይ የሚያቆሙ የጠለቁ መሰረቶች ያሏቸው ማለት ነው። ስለዚህ ለትርጉም መወለድ፣ መሪ ሆኖ መወለድ፣ መሪ ለመሆንም ማለም የቀደሙ መሰረቶች ኖሩት ይገባል አይደለ? እኔ እንኳን በተወሰነ መልኩ የጠቃቀ መጽሐፌ ማላነሳው ካነሳሁት ስለማናቆም ነው እንጂ እንዳልኩት ነው። እኔ በአይኔ ሄጄ ያየሁት፣ እማኝ የሆንኩባቸው፣ ነክቼ ዳስሼ የማውቃቸው፣ የጻፍኳቸው ስራዎች አብይ አህመድ ከሚኒስትርነት ሩቅ ሆኖ፣ ከመሪነት አይደለም ሩቅ ሆኖ ለተወለደባት በሻሻ ለምትባል ሀገር እንዲው በራቸው ላይ መኪና በዚህ ፒስታ መንገድ ቢሆን ሲያልፍ አዋራ እያለበሳቸው ነው። እንዲሁ ባልችልም 3 ኪሎ ሜትር ምናምን እንደ ምራቅ ልትፋባት ብሎ ሬንጅ የበተነው ሰውዬ እንዳልኳችሁ ከዛ የሚቀድመውን ታሪክ ደግሞ ካየን አባትየው ቦታቸውን እየሰጡ ትምህርት ቤት፣ ቦታቸውን እየሰጡ ክሊኒክ፣ ቦታቸውን እየሰጡ መስጊድ የሚያሰሩት፣ በተግባርም ልጃቸውን ሲሰሩ የነበሩት ማለት ነው። እሱ ከመጣ በኋላ እንዳልኳችሁ ጤና ጣቢያ አካባቢ አልነበረውም የሰራ፣ በሻሻ ትምህርት ቤት አልነበረም። ለምኖ high school ያኔ በመለስ ስም ነበር የተሰየመው። ሌላ ጉዳይ ውስጥ ይኖራል ብዬ አስባለሁ። እሱን እንተወውና ለምኖ ያሰራ ሰውዬ አጋሮ ላይ ሆስፒታል ያሰራ። ይሄ እኮ ይኸውላችሁ ለሀገር መሪ ይከብዳል እንኳን ሚኒስትር ላልሆነ ሰው። ከሚኒስትርነት ሩቅ ነው ማወራችሁ ሰውዬ በጣም ትንሽ። በዛን ዘመን እኛ የት ነበርን ብለን ብናስብ የሚያስደነግጥ መልስ ጋር የሚያገጣጥመን። ከዛ ጅማ ላይ መጥተው ይሰሩ። ከዛ እዛ አጋሮ ላይ የሰሩት ስራ በሙሉ ለኦሮሚያ ልማት ማህበር ለኦልማ እንደ role model ተወስዶ የአብይን የአጋሮን መንገድ እንከተል ተብሎ ለመላ ኦሮሚያ የተረፈ በረከትን ሲያመጣ ይህ ሰውዬ እኔ የማውቀውን አቶ አብይ እንኳን አልሆነም። የሳይንስና ቴክኖሎጂ መረጃ ማዕከሉ ዋና ዳይሬክተር ሳይሆን የሰራውን ስራ መቁጠር እንዴት ያታክታል መሰላችሁ። ስኬቱ መሬት ላይ የተገነባ የጠለቀ፣ በዛው ልክ ደግሞ ልክ በሳንዲ እንዳየነው አጋሮ ላይ፣ ኦሮሚያ ላይ፣ በሻሻ ላይ፣ ጅማ ላይ፣ አዲስ አበባ ላይ፣ አሜሪካ ላይ መሰረታቸው የጠለቁ መሪዎችን ወደ ባድመ ወደ ሩዋንዳ ብትሄዱ፣ ትግራይ መቀሌም ጭምር ነው የምነግራችሁ ብትሄዱ ስራቸው የጠለቁ በዛው ልክ የጠለቁ መሪዎችን ያፈራ፣ ለትርጉም የተወለደ፣ በትርጉም የተወለደ፣ ስሙን የወከለ፣ እውነትም ከአብዮት ወደ አብይነት የተቀየረው ለካ በምክንያት ነው እስኪባል ድረስ እያባረሩት እየገፉት ከገፉት ጋር አብረው የተመሳጠሩትን ጭምሮ ይቅር እያለ እያበቃ ዛሬ መሪ አድርጎ ሲባረር ችግር የለም ብሎ ያቺ ትንሽ የኔ የማውቀው ቦታ ላይ የነበረችውን ተቋም ሲሰጡት አፈርጥሞ አፈርጥሞ ከሚኒስቴር መስሪያ ቤቶች በላይ ያደረጋት፣ ብዙ ዛሬ ቆምንባቸው ስራዎች የተጀመሩበት እዛ ብዙ ዛሬ ያቆሙን መሪዎችና ተቋም እየመሩ ያሉ ተቋም የሚፈጥሩ መሪዎች የተሰራችበት እዛ አይኔ ስር እንኳን ሆኖ ወይ ደግሞ ከዛም እንደ ወደ ሚኒስትርነት ሄዶ ከዛም በቃ በስጋት እንደገና ወደ ኦሮሚያ በገፉት ጊዜ ሁሉ ዛሬ በኦሮሞ ስም የሚታገሉ ሰዎች በሙሉ የማያውቁትን ድንበር አፍራሽ የምለው ከነኚህ መሪዎቹ ጋር በየቦታው ከፈጠራቸው ጋር ብሔር ተሻጋሪ ሆኖ ኦሮሚያ ላይ እንኳን ሄዶ በ data በ survey በጥናት ያጋለጣቸው ለዛ ህዝብ ወይ ደግሞ የዛ ህዝብ መደመጣጭ የሆኑ የዛ ህዝብ ሳንካ የሆኑ ጉዳዮችን ጠላቶችን በጥናት ለይቶ በየሄደበት ሲዘጋጅ ነበረ። ራሱን ያዘጋጀ በዛው ልክ መሪዎች ያዘጋጀ ብዙዎችን የወለደው መሪ እሱ የተወለደበት ቀን ነው ዛሬ።
ትርጉሙ እልፍ ነው። በጣም ጥልቅ ነው። አብይነት የምለው አብይ ለመሆን መወለድ ነው። እንግዲህ ከአብዮት ወደ ሪፎርም መሄድ እንዳለ ሆኖ ግን አብይነት ብቅ ብሎ የምናየውን ሰውዬ 4 ኪሎ ላይ ሲምዘገዘግ ያያችሁትን ሰውዬ ልክ እንደ Chinese bamboo እንደምለው እንደምመስለው እጅግ በጣም የጠለቀ መሰረት ያለው፣ መሰረቱን የገለጸ፣ መወለዱን በጣም የላቀ ትርጉም የሰጠ ሰው። እንዳልኳችሁ ከዚህ በፊት ብያቃለሁ ብዙ፣ ያው ከዚህ በፊት የልደት የጻፍኳቸውን ጽሁፎች በቀጥታ ከማመጣቸው ብዬ ዝም ብዬ የማነሳቸው ጉዳዮች ናቸው። አብይ ባይወለድ ይሄኔ አብዮት እያባላ አልነበረም ወይ? ከዛ ቤተሰቦቹ ራሱ ከአብዮት ወደ አብይ የቀየሩበትን ምክንያት እዚህ ጋር እያሰብን ብዙ ማውራት እንችላለን። በሪፎርም በአብይነት መብላትና መብለጥ የሚባለው ጋር ደረስን። አብይ ተወልዶ ሪፎርምን ባይመርጥ፣ አብይ ተወልዶ እንደ ስሙ አብይ ባይሆን፣ አብይነት ባይኖር ወይ ደግሞ አብይነት የምለው ጉዳይ ላይ በዛ ደረጃ የጠለቀው ሰው ባይሆን ኖሮ፣ ወደ አብይ ባይቀይሩት፣ አብዮታውያን እየበሉን እያባሉን አብዮት ልጇን በላች እያሉ እየተረቱ እየጻፉ ለመኖር እንዳልኳችሁ በአብይ ልክ በትግል ውስጥ የቆዩ፣ በአብይ እድሜ ልክ በትግል ውስጥ ቆይተው ምንም ያላመጡ ሰዎች፣ እንዳልኳችሁ አንዳንዶቹ ተሸንፈናል አንረባም ያሉ ሰዎች አብይ የተወለደ ቀን ምናልባት ያነገቡትን አጀንዳ ይዘው እስከ ዛሬ የሚታገሉ አሲምባውያን የምላቸው፣ አብዮታውያን የምንላቸው፣ ተራራውን የተማመኑት፣ ተራራ ላይ የመሸጉት እነሱን ሁሉ አቅፎ ለአንተ እያልኩ የምለው ይቅር ስላልከው ለሚበሳጨብህ ስብሐት ነጋ ቂማችሁን አታራግፉብን እያለ የ60ዎቹን sympathizers ለሚመክራቸው፣ ለሚሸነቁጣቸው፣ ለሚቆነጥጣቸው፣ ለሚበልጣቸው፣ ለሚሮጠው አሲምባ ላይ ሮጠው ሲሄዱ እሱ እዚህ ከተማው ህንፃው ላይ ቁጭ ብሎ አምባውን የገነባ አብዩ አምባ የምለው ማለት ነው። የዘመኑ አምባ ማለት ነው። ከዛ ተበላልጠው ድሮን በድሮን ጨፈጨፈን ምናምን ይላሉ ማለት ነው። ቁጭ አድርጎ ቡልጋሪያ ላይ፣ ቁጭ አድርጎ ላንቻ ላይ፣ ቁጭ አድርጎ አሮጌ ቄራ ላይ ጤንዚዛ ያክል ነገር መጥተዋል። Material science የሚባል ነገር መጥቷል። Virtuality የሚባል ነገር አለ። ወደዛ መገስገስ አለብን። እሱን ማድረግ አለብን። እሱን ማድረግም እችላለሁ እያለ ያለው ሰውዬ ማለት ነው። ማን ነው ምሁር? ማን ነው የተማረው? ማን ነው ፖለቲከኛ ብለን ስንል እነኝን ሁሉ የሚያነጽርልን ማለት ነው። አዎ ያን ነበርን እንወዳላል። አሲምባውያን ነበርን። ከዛስ ይህንን ትውልድን በነበር ሊያማሉት ይሞክራሉ። አብይ ተወልዶ ባይቀጥፍ ዘንባባ ነው ብለው በእርግጥ እኔ ባይነሳ ጋሻ አይደለም እና ባይሆን ኖሮ አብዮት እያባላን እንጂ እንዲህ አሁን እንደምናየው በሪፎርም መብላት ወደ አብይነት መላቅ አብይ መሆን አይሳካም ማለት ነው። ብዙ አብያውያን ወይ ደግሞ ብዙ አብዮታውያንም የምላቸው በተወሰነ መልኩ ተወልደዋል ብዬ አስባለሁ። እና ግን አብይ ሆኖ የሚወለድና አብይ ለመሆን መወለድ በጣም የተለያዩ ጉዳዮች ናቸው። አብይን ሆኖ መወለድና አብይ ለመሆን መወለድ የምለዋል። እዚህ ውስጥ ብዙ ብዙ ልናነጥራቸው ጉዳዮች እንዳሉ ሆነው ግን ከአብዮታውያኑ የዛሬ ትግልና በዛሬው መንገድ መኖር፣ እዛ ውስጥ መዳከር፣ እዛ ውስጥ መራመድና የእሱ መወለድ እናስበው። እዚህ ምድር ላይ ዛሬ ከምናያቸው ችግሮች በሙሉ፣ መጥተው ከሄዱ ጉዳዮች በሙሉ፣ ከምንባላባቸው ጉዳዮች በሙሉ የእሱ መወለድ አይገርምም ወይ? እኔ የሚገርመኝ እዚች ሀገር ላይ በአብዮት በደም የጨቀየ በደም በምትረካ ሀገር ውስጥ፣ እሱንም እንደ ድል በምትፎክር ሀገር ውስጥ፣ እንዳልኳቸው የአብይን እድሜ በሙሉ እየተኮሰ የእናቱን ቀሚስ የሀገሩን ቀሚስ እየጎተተ በሴቱም እየነገደ ሴቱንም እየጨቆነ ሴቱንም እያሳነሰ እናቴ የተነበየችልኝ የሚለውን ሴት ላይም እያንጓጠጠ የገዛ ጓዱን እየገደለ እያስገደለ እንጠይቅ። ምን ነበር የኃይለሥላሴና ባለስልጣኖቻቸው በምን ነበር የተቋጨው? የነ መንግስቱ የነ ግርማሜ ንዋይ ጉዳይ በምን ነበር የተቋጨው? እርስ በርስ የነበረ ጉዳይ የነ መለስና የነ ስዬ የነ መለስና የነ ጻድቃን ጉዳይ እንዴት ነበር የተቋጨው? እንዴት ባለ ደም መቀባባት ነው የተቋጨው? እንዴት ባለ ቂም በቀል ነው የተቋጨው? እንዳልኳችሁ ከነዚህ መፈጠር ዛሬ ከሚታገሉት ሰዎች መታገል፣ እንዲህ ማድረግ፣ መክሰስ፣ መኖር በለውጥ ውስጥም ጭምር መጥተው ከሄዱ፣ ከተፈጠፈጡ፣ ከወረዱ ሰዎች ይልቅ የዚህ ሰውዬ እዚህ ምድር ላይ መወለድ ነው የሚገርመኝ። እንዴ፣ እንዳልኳችሁ እኮ ነው። ያኔ ወያኔ ስታባረው፣ ስትገርፈው፣ ስታስገርፈው የገረፉ ያስገረፉትን ሰዎች ሁሉ ይቅር ያለ፣ የተላላኩትን ብቻ ሳይሆን ገራፊዎቹን እኮ ከእስር ቤት አውጥቶ አልዋጋቸውም ስላለ ከእስር ቤት አውጥቶ ስለፈታቸው የሚናደዱበት። ይሄን ለማድረግ እንዴት በአንዲት ምድር ላይ እንዲህ ያለ ልዩነት? እንዳልኳችሁ ቅድም አብዮታውያን ለእኛ አብዮት ብርቅ አይደለም፣ ለእኛ ጥላቻ ብርቅ አይደለም፣ ጨለማ ብርቅ አይደለም፣ ጦርነት ብርቅ አይደለም። አብይ ለመሆን መወለድ፣ ብዙ አብይን ሆናለሁ የሚሉ ልጆች የሚፈሩበት፣ ለልጆች ለሰው የሚሆን ሀገር የመገንባት ህልም ያለው፣ በይቅርታ፣ በሰላም፣ በፍቅር በመሻገር የሚያምን ሰው፣ እንዳልኳችሁ ያለውን ነገር ሁሉ ሰጥቶ ሀገር ለመፍጠር የሚታትረው ሰው፣ የታላቆቹ ሁሉ ታላቅ የሆነ ሰው፣ ብዙ አብዮታውያን ባሉበት ሀገር ውስጥ፣ ብዙ አብዮታውያን መጥተው በሄዱበት መንገድ ውስጥ ያልተደፈረውን ሪፎርም፣ ዋጋ የሚያስከፍለውን፣ ከእድሜው በላይ የሚያጎብጠውን ኃላፊነት ለመሸከም የቆረጠው ሰውዬ፣ ታንኩንም ባንኩንም ድሮኑንም ተቆጣጥሮ ኧረ እባካችሁ እያለ ተንበርክኮ የዘንባባ ዝንጣፊ ይዞ የሚለምነው ሰውዬ መወለድ ነው የሚገርመኝ። ለዛ ነው የአንድ መሪ መወለድ አይደለም፣ የሌላ አዲስ shift፣ አዲስ መንገድ፣ አዲስ አስተሳሰብ፣ አዲስ ሀገር ጭምር የመወለድ ምልክት symbol አድርጌ ነው የማየው። ምንም ብርቅ አይደለም። እዚያ ግን ተገዳደልን አይደል? ተራብን አይደል? ተጠማን፣ በብሔር ተፈራረጅን አይደል? እሱ ታዲያ ምን ብርቃችን ነው? መጽሐፍ ቤቴን የሞሉት መጽሐፎች በሙሉ እኮ እንዳልኳችሁ የያ ትውልድ መጽሐፎች ናቸው። ዛሬ ድረስ ይካሰሳሉ። ዛሬ ድረስ የጸባቸው ምክንያት አያውቁትም። በመካከላቸው ልዩነት እንደሌለ አያውቁም። ያ ትውልድ ይበሉ፣ በወያኔ ስም ይነግዱ፣ በኦነግ ስም ይነግዱ፣ ሁሉም የሆነ የዚች ሀገር ጡት ነካሽ አሽከር የሆኑበት፣ ለዚች ሀገር መፍትሄ ያላመጡበት፣ እስካሁን የሄድነው መንገድ የተሳሳተ ነው ብለው ቁጭ ከማለት ይልቅ ከጻፉት ጥናትና መጽሐፍ በተቃራኒ የሚራመዱ፣ የድድ ተረክ የያዙ፣ የደም ትግል የያዙ፣ የደም ንግድ የያዙ ታላቆቹ ታላቆቻችን ያረጁ ያፈጀ ፖለቲካ ባለበት ሀገር ውስጥ፣ በአዛውንቷ ሀገራችን ውስጥ ሊቀድም የሚገባውን ስራ እያስቀደመ ያለ፣ በዚህ ሁሉ መከራ ውስጥ፣ የዚህን ሁሉ መዓት ዓመታት መከራ የተሸከመች ሀገር ውስጥ አዲሱን መንገድ አዲሱን ነገር ለመሞከር የደፈረው ሰው የተወለደበትም ነው። ያንን መንገድ የጀመርንበትም ነው። አሁን በሚችሉት የደምና የጥላቻ ነውር ለማጨቅየት መሞከርም የማይችሉትን መንገድ ስለቻለ ነው። እነሱ ደግሞ በሚችሉት የቅናት፣ የሐሜት፣ የተንኮል መንገድ እየመጡ ስለሆነ ነው። እራሳቸውን ያላሸነፉ፣ ቀላል የሚመስል ከባድ የምለው አንዱ ጉዳይ ይሄ ነው። እንደ ሰው እንደ መሪ ፈገግ ብሎ ስቆ አቅፎ ታትሮ ገንዘብ ሰጥቶ ጊዜን ሰጥቶ መምራት እንዳለ ሆኖ በጣም pain ያለው ቀለል ያለው የምለው ራስን ማሸነፍ የምንለው ጉዳይ አለ። ሚዲያ ላይ የሚካሄድ ነው። በተለይ ደግሞ አሁን የምንገናኝበት ይሄ ዲጂታል ሚዲያው ላይ ያለ ጦርነት ነው። ብናደርገው ቀላል፣ ብዙ ሊጠቅም የሚችል ግን ልናሳካው ያልቻልነው። ብዙዎቹ ከዚህ በቅናት፣ በተንኮል፣ በሴራ የዛሬ ጉዳይ ይመስለናል፣ ተራ ጉዳይ ይመስለናል። ግን ደማችን ውስጥ ማንነታችን ውስጥ ያለ እሱን ማሸነፍ ስንችል ሁሉን ነገር ማሸነፍ የምንችል ማለት ነው። ግድ የለም እኔን ይስደቡኝ፣ ይዝለፉኝ፣ ተሳስተውም አንዴ የተኩሱ፣ ይቅርታ እናደርግላቸው፣ አብረውን ይስሩ፣ አብረን እንራመድ የሚለው ሰውዬ፣ አዎ ከናንተ መኖር፣ ከናንተ ትግል፣ ከናንተ ደምና የድድ ተረክ፣ ከናንተ መጋደልና ያንንም እንደ ጀብዱ ከማውራት፣ ከናንተ የተራራ ትግል በላይና በበለጠ እጅግ በገዘፈ መልኩ ይሄ ታናሻችሁ መወለድ እጅግ በጣም ይገርማል። ከዛ ታናሻችሁ ባለፈው 7 ዓመታት በዚህ ሁሉ ትግል ውስጥ መራመድ መቻል፣ መራመድ መቻል ብቻ አይደለም፣ ከተያያዙት አቋሞች እንድታረጉት ፈልጋችሁ ባላደረጋቸው በቂም፣ በጥላቻ፣ በበቀል፣ በጦረኝነት፣ በምናምን ልትከሱ ስትሞክሩ no፣ አልወርድም ያለው፣ አልተኩስም ያለው፣ አብዮት አላካሄድም፣ አብይ እንደሆንኩ ቀጥላለሁ ብሎ ከነዚህ ሁሉ ጉተታችን፣ ከነዚህ ሁሉ ክፋታችን፣ ከነዚህ ሁሉ ቀርነታችን መራመድ መገስገስ የቻለው ማለት ነው። ዛሬ በልደቱም ቀን ሌላ ትጋት፣ ሌላ ከፍታ ላይ የምታየው፣ ዛሬ በልደቱ ቀን ደግሞ የሚጠራሩ ባንዳዎች፣ የባዕዳን አሽከር ተላላኪ የሆኑ፣ በማንነት ሊያጠይቁ የሚሞክሩ ግን ማንነታቸውን በሳንቲ የለወጡ የቸረቸሩ ማንነት አልባ የሆኑ ሰዎች ጋር የሚደረግ ንጽጽር ሲሆን ነው በጣም የሚጎላው በአብይና በአብዮታዊ መካከል ያለ ልዩነት መሆኑ። የልደት ቀኑንም ትርጉም የሚያገዝፍብን ዋነኛ ምክንያት ይሄ ነው። ወደዚያ ወደዚህ ብንለው በብዙ ምክንያት ስሙን ሆኖ አብይን ሆኖ መወለድ ሚስጥሩ በጣም የላቀ እዚህ ውስጥ ያለ፣ ከዚህም ባሻገር የምናየው ከዛ በኋላ እንግዲህ የካቲትና የመጋቢት ግብግብ የምለው አለ መጽሐፌ ውስጥና እሳቸው ምናልባት በመጋቢት፣ መጋቢት ደግሞ የለውጡ ልደት ነው አይደል? ለውጡ የተወለደበት ነው እና የካቲታውያንና የመጋቢታውያን ግብግብ ነው። ወደኛ ካመጣ ነው ደግሞ የህወሓት ውልዶች፣ የህወሓት ልጆች፣ የህወሓት እርግማኖች፣ የሀገሪቱ እርግማን የሆነው ኃይል የመጣበት ጊዜ እሱን ያስወገደው መጋቢትን ይዞ የመጣው ትልቁ ልደት ለሀገር ያወረሰ ትልቁን ተስፋ ለሀገር ይዞ የመጣው ሰው ያንንም ያደረገ ዛሬ 7 ዓመት ሙሉ የምናየው ግብግብ ደግሞ የእነኝህ የሁለቱ ኃይሎች ግብግብ በመሆኑ ያንን ድንቁርና፣ ያንን ክፋት፣ ያንን በቀል፣ ያንን አብዮት፣ ያንን ዘራፊነት፣ ያንን ቦጥቧጭነት፣ ያንን የእናት ጡት ነካሽነት፣ የገዛ እናታቸውን ጡት የገዛ እናታቸውን ማህፀን የሚረግጡ ሰዎችን ተስፋ አድርጎ እነሱ ላይ ተንጠልጥሎ በእነሱ ስም እየነገዱ ከተባረሩበት ዙፋን ወይ ደግሞ ወደ ተባረሩበት ዙፋን ወደ ተባረሩበት ግቢ ለመመለስ የሚደረግ ትግል no አይቻልም ብሎ እነሱን እየተከላከሉ አሁን የምናያቸውን በረከቶች በሙሉ ያ እርግማን የነጠቀንን ያ እርግማን ያላያቸውን ማሳካት ያልቻላቸውን ያላሰባቸውን ጀምሮ የመከነባቸውን ጉዳዮች በሙሉ እያሳኩም ጭምር የመሄድ የሚፈልጉትን እልቂት የሚፈልጉትን የደም ጎርፍ እያስቀሩ አይ ብለው ሲራመዱ እንደ መንግስት ህጉ እንደሚፈቅድለት ጡንቻ አለኝ ብሎ መደፍጠጥም ሳይሆን እነሱን የተከላከሉ ግን አብዛኛውን ኃይል ደግሞ አብይነት ለምንለው ጉዳይ አዲስ ላልነው መንገድ ሀገር መሆን ካለብን ከዚህ ዘመን ጋር መወዳደር ካለብን እየሰራን ነው። ለልጆች የሚሆን ሀገር፣ ለሰዎች የሚሆን ሀገር፣ መሪ የምንፈጥርበት፣ መሪ የሚለካበት፣ መሪነት የሚገለጽበት፣ ሀገርነት የሚገለጽበት፣ በእድሜያችን ልክ ሀገር እንሁን ወደኋላ ቀርተናል ብሎ ያንን የሚሰራው መካከል የሚካሄድ ግብ ግብ መሆኑንም የምናይበት ማለት ነው። የዛሬው ቀን ትልቁ ልደትም የምናይበት፣ ትልቁ ልደትም የምናነጽርበት፣ ከዛ ደግሞ የትልቁ ልደት ዋጋ ከቀረንበት ካስቀሩን ጋር ከየካቲታውያን ያ ትውልድ እያሉ ከሚናፍቁ ከወያኔው ዘመን ከዛ ቀርነታችንን መዋጋታችንን መጋደላችንን እንደ ድል ከሚያዩት ጋር ነበር ሆነ የማነጽረው እያልኩ የማነጽረው ማለት ነው። ከዛ ጋር ሁሉ የምናየው ለትውልድ ወይ ደግሞ ለልጆች ትርጉም ባለው መልኩ መወለድ፣ ለዛ መወለድ ለትውልድ፣ ለእናትና ለሴት፣ ለዜጋ ተኮር ወይ ደግሞ ለዜጎች ዜጋ ተኮር ከሆኑ ስራዎች ጋር ካየነው ለዛ የተወለደው ልጆች እየወለደች ልጆቿን እየወለደች የምትበትን፣ ልጆቿን እየወለደች ጨለማ ውስጥ የምትዶል፣ ልጆቿን ጨለምተኛ ለምታረግ ሀገር፣ ለልጆች የማትሰራ ሀገር፣ አስፓልት ላይ መጫወቻ ሜዳው ላይም ህንፃውም የተጣመመ ህንፃውም የአንዳንድ የጥቂት ባለስልጣናት ኪስ ማጋበሻና ሀብት ማግበስበሻ በሆነባት ሀገር አስፓልት ህንፃው ላለመንካት እንዲህ እየተጥመለመለ ያልፍባት የነበረች ሀገር ዋና ከተማዋን እንኳን ብናነሳ በነበረች ሀገር ላይ ገንዘቡንም መጫወቻ ሜዳውንም መንግስት አጥሮ የያዘውንም ልጆች የሚያዩት ነገር ያስፈልጋቸዋል። ልጆች ተስፋ ያስፈልጋቸዋል። ልጆች ቦርቀው ማደግ ያስፈልጋቸዋል በሚለው ውስጥ የእናትን፣ የአባትን፣ የቤተሰብን፣ የልጅን፣ የሀገርን፣ የመሪና የዜጋን ስራ ሁሉ መስራት ያለበት እንዲሁ ቀን ሙሉ ብናወራው የማያልቅ በረከት ሁሉ ያለበት ለትውልድ መወለድ ከዛ በላይ ግን መሪ መሆን እችላለሁ ብለው ልጆች እንዲያስቡ የበሻሻው አባ ፊጣ አባ ፈጣን 4 ኪሎ ገብቶ ህዝቡን ቀሰቀሰው ያየ ሁሉ ነቃ እንኳን የቀመሰው የሚል ግጥም አለ ይመስለኝ አስታውሳለሁ። የዛሬ 5 ዓመት 6 ዓመት የጻፍኩትና እንደዚህ ያዞረብን የዓለም ሀያላትን ጭምር እንዲያጦዘው ሰውዬ ከበሻሻ ነው የወጣው። የበሻሻው ቡና 4 ኪሎ ገብቶ 4 ኪሎ በቅሎ ተምዘግዝጎ የምናየው ሰው እንዲያው ለውዳሴ ሳይሆን አንድ ያልኳችሁ ዳይሬክተር አለ፣ በጣም ማከብረው፣ ሳድግ አንተን ነው መሆን የምፈልገው የምለው ዳይሬክተር አለ፣ ከርቀት የማየውና ያኔ በሻሻ ሄጄ የሰራሁትን ሁለት ክፍል documentary አይቶ ምን እየሰራ እንደሆነ ታውቃለህ አለኝ። አይ ምንም አላውቅም አልኩት። ዝም ብዬ እየሞከርኩ ነው አልኩት። ማንም ኢትዮጵያዊ መሪ እንደሚሆን እያሳየህ ነው አለኝ። አቦ አትቀልድ፣ እኔ እኮ ሳድግ አንተን ነው መሆን የምፈልገው ስለው no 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 አልገባህም አንተ አለኝ። ማንም መሪ መሆን እንደሚችል ነው እያሳየህ ነው ያለው አለኝ። ምን ማለቱ ነበረ? ሄጄ ነው እንግዲህ በሻሻ ላይ የሰራሁት። እንዳልኳችሁ ቅድም ትዝታ ወልዴ የህልሜ ቅጽል ስም በጣም የሚያሳዝን እኮ story እኮ ነው። ውስጡ አይደል ወፍጮ ቤት የሚመስል ቤት ውስጥ የሚኖሩ እናቱን አየው ብዬ፣ ይሄ እኮ መሪ ከመሆኑ በፊት 2007 ምናምን አካባቢ በጣም ሚኒስትርም አልነበረም። ያየሁትን incident ነው እንጂ አላቃቸውም። ከዛ መሪ ከሆነ በኋላ እሳቸው የሉም ሲጀመር። የአባትየው ታሪክ ቁጭ ብዬ ከጎናቸው ያወራኋቸው ሰው፣ አማርኛ እንኳን በወጉ ማውራት የማይችሉ ሰው interview ሰርቻቸዋለሁ። ከዛ ባሻገር ግን የወንድሙን ልጆች፣ እህቶቹን፣ የአካባቢ ሰው ስለሱ ያለው ምስክርነት፣ እዛ ቀድሞ የሰራቸውን ነገሮች፣ ከዛ ለእሱ ያላቸውን ክብር respect ምናምን ሁሉ እያሳየው፣ ከዛ ደግሞ ከዛች ከተማ መውጣቱን ማሳየትህ ምናምን እያለ ነው የሚያወራኝ። በእርግጥ በኋላም የገባኝ እኔ መሪ ነበር። ቅድም ስነሳ ያልኳችሁ አብይነት የምለው ጉዳይ አንዱ እሱ ነበር። By the way መሪ ነበረ። በነገራችን ላይ የውስጥ አርበኞች ጎታቾች እንዳሉ የብልጽግና ትንታግ ካድሬዎች እንዳላቸው አውቃለሁ። ታዳጊዎች፣ የምር ብልጽግናዎች ማለት ነው። በብልጽግና ካባ ውስጥ የተሸሸጉትን ወያኔዎች ኢህአዴጎች ማለት አይደለም። ጎባጣ ሆነው የሚያጎብጡን ኢህአዴጎችን አይደለም የምለው። ጎብጠው አሽከርነት አጉብጧቸው ሊያጎብጧችሁ በስራቸው የሚታገሉትን ብልጽግናዎች አይደለም የምለው። የምር ትክክለኛ ብልጽግና ወጣቶች ትንታጎች ብልጽግናን የሚወዱ እንዳሉ አውቃለሁ። ወደ ብልጽግና መግባት የሚፈልጉ ሰዎችን በር የሚዘጉባቸው ሰዎችም እንዳሉ አውቃለሁ። ግን ለብልጽግና ተስፈኞች መንገድ የምፈልገው መሪ የሚኮነው ሰው ስለፈቀደልህ መንገድ ስለዘጉብህ መሪነትን አይዘጉብህም። መሪ የሚኮነውም power ከተያዘ በኋላ አይደለም። መሪ የሚኮነው ዳይሬክተርም ሳይኮን በፊት ነው። ስለዚህ መሪ መሆን እንደሚቻል ጥልቀቱን እዩ። ለምሳሌ የህልም ጥልቀት ምናምን እያለ እኔ የስር ጥልቀት የተግባር ጥልቀት ሁሉ አብይ ውስጥ እናያለን። ቅድም በነገርኳችሁ መልኩ አብይ ዛሬ ከእሳቸው ጋር እልህ ተጋብተው ሀገር የሚያፈርሱ ሰዎችን ሳይ እሳቸው እኮ ይኸውላችሁ ስልጣን አልነበራቸውም። ኢንሳ በውክልና ራሱ በያዙበት ጊዜ፣ እርሱ አልመሰረቱም ተብሎ ተባረሩበት ጊዜ ሁሉ እዛ በተግባር ይሰሩ ነበር። ትምህርት ቤት ይገነቡ ነበር፣ ሆስፒታል ይገነቡ ነበር፣ መንገድ ያሰሩ ነበር፣ ሙዚየሞች ያሰሩ ነበረ፣ የወንዝ ዳር ልማት ፕሮጀክቶችን ስለማሳደግ ያስቡ ነበረ። ዳይሬክተር ያልነበሩት አብይ ነው የምላችሁ። ከኢንሳ ሲባረሩስ በቂም በቀል መሳሪያ ያነሱት? ቅድም እንዳልኳችሁ የተባረሩና እንዲባረሩ ያደረጉ ሰዎችን በሙሉ ዛሬ ማቀፋቸው ብቻ ሳይሆን እያንዳንዷን ቅጽበት መልካም ነገር አሻራ ለማኖርና በተግባር መሰረት ያጠለቁ ለመሄድ ነበር የተጠቀሙበት። ከኢንሳ ከተባረሩ በኋላ የሰሯቸው ስራዎች ብዛት ለሰከንድ ተስፋቸውን ጉዟቸውን አልነጠቋቸውም። እኔ እንኳን በማቀው እኔ ከነበርኩበት ሳይንስና ቴክኖሎጂ መረጃ ማዕከል እሺ አድገው ሄዱ ካልን እንኳን ሳይንስና ቴክኖሎጂ ሚኒስቴር፣ ከዛ ግን ተገፍተው ነው ወደ ኦሮሚያ ሄዱት ፈርተዋቸው። ከዛ በበለጠ ዛሬ እያንዳንዱ ኦሮሚያ መሬት ላይ ለሚሰራው ስራ ጥናቱን survey ውን ቀድሞ የሰሩት ኦሮሚያ ከሄዱ በኋላ ነበረ። ድንበር ማፍረስ ያልኳችሁ ያለ ቅድም አይደል፣ ቂም በቀል ምናምን ሳይሆን እኛ ለምሳሌ የኦሮሚያ ምናምን ቢሮ ሰራተኞች አልነበርንም። አብዛኛውም የኦሮሚያ even ኦሮሚያ ቋንቋ የማይችል የኦሮሚያ ተወላጅም አልነበረም። አብዛኛው ሳይንስ ያለ ሰራተኛ ኦሮሚያ ሄደው ሳይንስ ያለውን ሰራተኛ ይጠቀሙ ነበር። ድንበር አፍርሰው በትርፍ ጊዜያችን በሙሉ ኦሮሚያ ላይ እናግዝ ነበረ። Survey ይሰራ ነበረ። Documentation ስራ ይሰራ ነበረ። መሬት ላይ ወርደው ጨፍጫፊውን፣ ገራፊውን፣ ገበሬው የሚያፈናቅለውን ይለዩ ነበር። በ data በ survey ነው ብላችሁ ወደፊት ማሳያችሁ በተሰራ survey ማለት ነው። ይሄን ሁሉ እየሰሩ የቆዩ ናቸው። አይቆምም። መሪ የመሆን ህልም ካላችሁ መሪ መሆን የምትፈልጉ 4 ኪሎ ሲገባ አይደለም የሚሰራው፣ ካቢኔ ሲኮን አይደለም የሚሰራው። ተው እዛ ውስጥ ብዙ የሚያወሳስብ ነው ያለው። እሱ መሪ አይሆን፣ መቼም መሪ አይሆንም። አይወድቅም የምላችሁ እኮ ታጋዮቹ እዛ ካቢኔ ውስጥ ያሉ ትላንት የመጡ ነገ ሊሄዱ የሚችሉ ሰዎችን ተማምነው ነው አብይን ስለመጣል የሚያስቡት። መሰረቱ ጥልቅ ነው የምላችሁ። ሰነፍ ናቸው ታጋዮቹ። በዛው ልክ ደግሞ ትንታጎች አሉ። ልቅድም ሳንዲን አነሳን እንጂ በዛው ልክ ወደ ኢንሳ፣ ወደ አጋሮ፣ ወደ በሻሻ፣ ኦሮሚያ ላይም ሁሉም አካባቢ ብትሄዱ የጠለቀ መሰረት ያላቸው ያንንም ሲሰሩ የነበሩ ናቸው። መሪ የሚኮነው ዙፋን ላይ ሲቀመጡ አይደለም፣ ወይ ደግሞ መሪነት ዙፋን ላይ መቀመጥ ብቻ አይደለም። አብይ ዙፋን ላይ ባይመጡም አንድ መሪ ሊሰራ ከሚችለው በላይ ስራ መሪ ከመሆናቸው ሚኒስትር ከመሆናቸው በፊት ሰርተዋል። ማሳያው ወርዶ መፈለግ ነው። እኛ እንኳን ከነስንፍናችን የምንችለውን ያህል ሰውየው ላይ ዘርዝረናል። መሪ የሚኮነው ያኔ ነው እና ለልጆች መሪ መሆን ይቻላል የሚለውን ትልቁን ተስፋ የሰጠ ሰው ነው የተወለደው። መሪ ሆኖ ኮስተር ብሎ ከዛ ታንኩንም ባንኩንም ይዞ እየገደለ ከዛ ፖለቲካ እንዲፈራ፣ መሪነት እንዲፈራ፣ መሪነት ማለት እሱ እንዲሆን፣ አብዮት ልጆቿን ትበላለች እንደሚባለው እየተፈነቃቀልን እንድንቀጥል እንችል ነበር። ግን ይሄ ሲያዩት ሰው የሚስቅ፣ የሚነካ፣ የሚዳሰስ፣ የሚያቅፍ፣ በዛው ልክ ቆፍጠን ያለ፣ በዛው ልክ ቆራጥ፣ በዛው ልክ አርበኛ፣ ሀገሩን ሲነኩበት እንዳያችሁት ሄዶ የሚታገል፣ ግን ለሰው የቀረበ፣ ለልጆች የቀረበ፣ ለሰው ለልጅ የቀረበ ስራ የሚሰራ፣ ልጆች እያዩት እሱን አድገው አሃ ለካ መሪ እንደዚህ ጽድት ያለም ነው፣ እንደዚህ ይስቃል፣ እንደዚህ ይጫወታል፣ እንደዚህ ይሮጣል፣ ለሀገር ለካ እንደዚህም ይሰጣል። ለካ መሪ ስሆን እኔ ለብዙ ልጆቼ፣ ለብዙ ጓደኞቼ፣ ለብዙ ቤተሰቦቼ፣ ለብዙ ሀገሮቼ፣ ለዓለምም እንደዚህ መትረፍ እችላለሁ። ለካ ከበሻሻ ተነስቶ ሰው ለካ 4 ኪሎ መግባት ይችላል። 4 ኪሎ መግባት ይችላል ብቻ አይደለም። ኢትዮጵያ ለዘመናት የተቀያየሩ መሪዎች ማድረግ ያልቻሉትን፣ ማሳካት ያልቻሉትን፣ መገለጫቸው ያልሆኑ ጉዳዮችን ከበሻሻ የተነሳው ሰውዬ ሲያደርግ አይናቸው ስር እያዩ ነው የኛ ልጆች። አንዳንዴ የምንላለው በልጆቻቸው በወላጆቻቸው የሚያፍሩ ልጆች ይላሉ። ሌላ ጊዜ እናየዋለን። ግን ስለ አብይ ሰበክን ሰበክን ሰበክን፣ ሲጀመር ስለ ፖለቲካ ማን ንገሩ አላችሁ። ግን አብይ በፖለቲካ አይደለም ልጆች ውስጥ እየገባ ያለው። አንዱ angle የምወደው angle እሱ ነው፣ አብይነት ያልኳችሁ። አብይን በሰውኛ፣ አብይን በልጆች መንገድ፣ በልጆች ስራ፣ በንጹህ ልብ የሚያዩበት angle ሁሉ የሰጠ መሪ ነው። ለውጡ ያን ያመጣበት በረከት አለ። በዛ መንገድ ብንፈልግም ባንፈልግም መሪ እየሆኑ ይሄዳሉ። ግን በቃ የለውጡ ሰሞን ተጋፉ። ልክ እኛ ቤተ መንግስት ደጅ የሚያደርሰን እንደጠፋው ሁሉ እና አብይን ለማድነቅ በየቤቱ አብይን ለማድነቅ ፖለቲከኛ ሁሉ በቃ ቤታቸው ቲቪው ምናምኑ ያመከነው አንዱ የገደልነው ተስፋ ብዬ የምቆጭበት እሱ ነው። ተናገርን ተናገርንና እንደ እኮ ዓመት አልሞላንም መልሰን ለልጆቻችን ጥላቻ ልንሰብካቸው ሞከርን። ልጆቻችን እንዴት እንደሚያፍሩብን አስባችኋል? ይሄ ዝም ብዬ በምናብ ያመጣሁት አይደለም፣ በየቤቱ ያየሁትን ነው የምነግራችሁ። ልጆቻቸውን የማይሰሙ፣ አሁን ለምሳሌ እያበላሸ ነው ያለነው ትውልድ እንዳለ ሁሉ ወላጅ ሊያበላሸው የማይችል ትውልድ ተፈጥሯል። አብይ የሚል እሱም ብሎኝ ያውቃል። ማንም ከነኚህ ልጆች ልብ ውስጥ አያወጣኝም የሚል የሚያስብል ስራ ሰርቷል አብይ። ልጆች እኮ አይሰሙንም። አሁን ቤት አሁን ስለ አብይ ክፉ ብናወራ ምን ብንል ሲጀመር ደጉንም ማውራት የለብንም፣ ተገቢ ነው ብዬ አላስብም ፖለቲካ ልጆች ፊት ማውራት። ግን ከነሱ ልብ ልናወጣው አንችልም ብቻ ሳይሆን በእነዚህ ወላጆች በዛሬ በሚታገሉ አብዮታዊያን፣ ዛሬ የድድ ተረክ የያዙ፣ ዛሬ ዲጂታሉ ዓለም ላይ ካሜራ ፊት ቆመው የሚያወሩ፣ ቅሌታቸውንም እየሰነዱ ያሉ ሰዎች ልጆቻቸው እንኳን የሚያፍሩባቸው ናቸው። በተቃራኒው ግን እኔ የማየው አብይነት አሃ ለካ 4 ኪሎ መግባት ይቻላል። 4 ኪሎ ተገብቶም ደግሞ 4 ኪሎ የሚገባው ገዳይ፣ 4 ኪሎ የሚገባው ተኳሽ ብቻ ሳይሆን ለካ ሰው ሰው የሚመስል፣ ለሰው የሚሰራ፣ ያውም በሻሻ ከምትባለው ሀገር ለካ መሪ መነሳት ይችላል። ተነስቶም ኢትዮጵያ በዘመናት ሁሉ የተነሱ መሪዎች ማድረግ ያልቻሉትን ማድረግ ይችላል። ከሁሉ በላይ ደግሞ ሰው ነው። እንደ ሰው ያወራል፣ እንደ ሰው ይስቃል፣ እንደ ሰው ይራመዳል፣ እንደ ሰው ያቅፋል፣ እንደ ሰውም ይቆጣል፣ እንደ አበሻም ሲነኩት ቱግ ይላል። ጦር ሜዳ ድረስ ሄዶም ይዋጋል። ሀገር የምትጸናው የምትቀጥለውም በዛ ስለሆነ፣ ሀገር አንበሳም ወታደርም ስለሚያስፈልጋት ስለሚፈልጉ ልጆች እንዳለ ሆኖ እነሱ ውስጥ ደግሞ የሚጨመሩ element ኦች አሉ። ከዛ በላይ ደግሞ እንዳልኳችሁ በጣም መቅደም፣ በጣም መፍጠን፣ በተሰጠው ጊዜ በ7 ዓመት ውስጥ ይህን ሁሉ፣ 70 ዓመት ነው ያለው ሀብታሙ፣ እውነቱ ነው። 70 ዓመትም ሊሰራ የማይችል ስራ። ከዛ በላይ ግን thinking ኡ በክፋት የምናሳድጋቸው ልጆች እንዳሉ ሁሉ ተስፋ እየሰረጸባቸው የሚያድጉ ልጆችንም የሰጠ በረከት፣ ያንን መስጠት የቻለ አብይ የተወለደበት፣ አብዮት ብሎ ከሚጠሩት ስም ወደ አብይ የተሻገረበት፣ ከዛ አብይነትን ደግሞ ለሀገር እንዲማውረስ ከበሻሻ 4 ኪሎ ለካ ይቻላል። አዎ፣ በማለምም ይቻላል። ብዙዎች እንዲያልሙ ያደርጋል። ከማለምም ባለፈ ግን ከዛ መጥቶ ይሄን ማድረግ ከቻለ እኔ ከዚህ ተነስቼ ብዙ እድሎች ያሉበት አሁን ኮሪደር ምናምን እያለ የምናጣላው ከተሜነት የሚሰጠው ብዙ በረከት አለ። እኔ ከተማ ተወልጄ ምንድን ነው የማደርገው? አዲስ አበባ ልጅ ምንድን ነው የምታደርገው? እስከ መቼ ነው የሰሜነኞች ፈረስ፣ የሰሜነኞች ተጋላቢ ሆነ የምትቀጥለው? ብዙ እድሎች በዙሪያ እያሉ ማለት ነው። ስለ ከተማህም ስለ ሀገርም የሚወስኑሉ ሰዎች ከሆነ ቦታ እየመጡ የሚወስኑልህ እስከ መቼ ነው? ዝም ብለህ መነገጃቱ ነው። አሁንም አዲስ አበባ ተነስ እያለ የሆነ ሰሜነኛ ድሮም ሲዋጋ ሲያዋጋ የነበረ ለራሱ ሕዝብ ያልተረፈ የሚነግድብህ እስከ መቼ ነው?
ራስኑን ተነስተ ይቻላል። እንኳን ከአዲስ አበባ፣ እንኳን ከሻሸመኔ፣ እንኳን ከአሰላ፣ እንኳን ከአዳማ፣ እንኳን ከቢሾፍቱ፣ እንኳን ከጎንደር ባህር ዳር፣ እንኳን ከተማ ከሚባሉት አሁን አካባቢዎች ከነሐዋሳ ምናምን ይቅርና ከበሻሻ ታውቃታለህ? በሻሻን በተወሰነ አሳይቻቸዋል። በሻሻ ማለት በእርግጥ አሁን አዲስ አበባም አዋሬም በበሻሻ ስም ቢሰየሙ የበሻሻው ሰው አሻራ በጣም ደምቆ የሚታይባቸው፣ ግን ሰው ከዛ ወጥቶ መሪ መሆን ይችላል። ከዛ ወጥቶ እንዴት እንዲህ ወርቅ መስጠት ይችላል? ወይ ደግሞ ልናየው ያልቻልነውን ወርቅ እንዴት መግለጽ ይችላል? ነግራችኋል። ከጅማ አጋሮ ራሱ የድሮ አስፓልቱ እንዲህ እንዲህ እያደረገ የሚወስደን አስፓልት ነበረ። ባለፈው ሴት ሰርቶ አየሁት። ከአጋሮ በሻሻ እንዲያው አሳያችኋለሁ። Documentation ኑ አለኝ። ደስ የሚለው ነገር የ2008፣ 2009፣ 2010 አዋራ አዋራ ገጠር ታውቃላችሁ፣ እልም ያለ ገጠር፣ ከተማ እኮ አይደለችም። ከተማ ቀመስም አትባልም በፍጹም። ጫካ፣ በጫካ ውስጥ የተቀደደ ፒስታ መንገድ አለ። ዱብ ትላላችሁ። የእናቱ የአባቱ ቤት እንዳያችሁት ወፍጮ ቤት ነው። እዛ ውስጥ የሚኖር ሰው ከዛ ውስጥ አያችሁ፣ actually ወርቅ እለዋለሁ እኔ ወርቅኛ ፒያሳ ተደርድሮ ስናየው እንባላበታለን፣ እናፈጥበታለን እንጂ የወርቁን መገኛ ዋናውን ማወቅ ነው። በእርግጥ ከዛ አፈር ውስጥ የወጣው ሰው ነው። ግን ብዙ ሰዎች አሉ ወርቅነታቸውን የማያውቁ። ከዛ ወጥቶ ወርቅ የሰጠን፣ ወርቅ የሆነ፣ እንዳያችሁት በተክለ ቁምና በተክለ ስብዕናም ወርቅ የሆነ ሰው፣ ከዛ እንደ ሰው የሚያስብ፣ እንደ ሰው የሚራመድ፣ የተነሳንበት የልደት ጉዳይ አይደለ? የተነሳንበት ሳንድና የሱን ፎቶ ለምሳሌ ማሳያ አድርገን አይደል? በቃ እንደዛ የሆነ ሰው መሪ እንደዛ መሆን ይችላል። ከበሻሻ መጥቶ 4 ኪሎ መግባት ይችላል። አጋሮን አልፎ፣ ጅማን አልፎ እና ምናምን ጊቤን ተሻግሮ መጥቶ መግባት ይችላል። በደንብ ይችላል የሚለውን የሰጠ አብይነት መሪ ነበር። የቀደመው፣ የጠለቀው፣ የጸናው የምለው ይሄ ነው። ከዛስ ምንም አይሆንም። ልደታችንን የሰጠን፣ ልደቱ ብዙ ትርጉም አለው ብዬ ደግሞ ለበርካታ ዘመናት እንድንሻገር ሁሌ ልደታችን ሆነው የሚቀጥሉ ጉዳዮችን ሰጥቶናል። ደም ከመፋሰስ፣ ደም ከመቃባት አልፎ ሪፎርምን የደፈረ፣ አብይነትን የደፈረ ሰው ነው። ያንን ሊያስቀጥሉ የሚችሉ መሰረቶች በየቦታው አሉት። እኛ ሰነፎች ነን ታጋዮቹ፣ ከእሱ ጋር ግብግብ የያዝን ሰዎች። በእሱ መንገድ የሚሄዱ ብዙ ያፈራቸው የወለዳቸው ልጆች አሉ። በትርጉም የተወለደ ሰው ነው። ቀኑን የምናስበው ዝም ብሎ የአንድ መሪ ልደት ብሎ ለማጨብጨብ አይደለም። እሱ ቢሆንማ እሱም ኬኩን እየቆረሰ ሳምንት ሀገሪቱ ተዘግታ እኛም እንዲህ እያወራን ሳይሆን ዝም ብለን እያወደስን፣ ዝም ብለን ኬክ እየበላን እየቆረስን ልንውል እንችል ነበረ። ልደቱን እንኳን የሚያስበው ትርጉም ባለው መንገድ እንዲያልፍ ስለሚፈልግ ነው። ዛሬ የሚያደርጋቸውን ነገሮች እንኳን ያለበትን ቦታ መገኛውን ጭምር የምናየው። በዚህ ውስጥ ሁሉ አብይ አለ። አብይነት ለሀገር መስራት፣ እንደ መሪ መኮፈስ፣ እንደ መሪ መግደል፣ እንደ መሪ ለግል ማገብሰስ ሳይሆን፣ እንደ አብዮታውያኑ እሱን ማድረግ ሳይሆን አብይ እስኪ ይህች ሀገር የጎደላት እኮ አብይ ነው። በዚህ ዘመን፣ አብይ በሚባለው ዘመን፣ በአብይነት ዘመን፣ ከዓለም ጋር በምንወዳደርበት ዘመን እሱን ማድረግ የሚችለው ቴክኖክራት ነው። ከዛ በሻሻ የወጣው 4 ኪሎ የገባው ፖለቲከኛ ብቻ አይደለም። ቴክኖክራቱ ቅድም ያነሳሁላችሁ ድሮን፣ ስለላ፣ ሄሊኮፕተር እያለ የሚያለቅሱ ማለት ነው። በተራራው ላይ የመሸጉትና ህንፃው ላይ ተራራውን የገነባው፣ ህንፃው ላይ ቁጭ ብሎ ተራራውን የሚቆጣጠረው፣ የተራራውን አቅምና ጉልበት የተረዳው ሰውዬ ማለት ነው። አብይነት ማለት እሱ ነው። ከዚህ ዘመን ጋር እኩል መሮጥ የሚያስችል አቅምና ብቃት ያለው ቴክኖክራቱ የተፈጠረበት ቀን፣ ቴክኖክራቱን የሰጠችን በሻሻ፣ ከበሻሻ ተነስቶ 4 ኪሎ የገባው። አዎ፣ 4 ኪሎ መግባት ይቻላል። ገብቶም እንዲህ ማሰብ ይቻላል። እንዲህ ለመሆንና ለማሰብም ግን ልክ ደግሞ እንደ አብይ ከተወለደበት መንደርና ጊዜ ጀምሮ ትርጉም ያለውን ስራ ሲሰሩ መምጣት ያስፈልጋል። እሱን ማድረግም ለካ ያስፈልጋል። እሱን ማድረግ ከቻልን ለካ መሪ እንሆናለን። እዛ ባንገባም ለካ መሪ ነን። ለካም ደግሞ በየአቅጣጫው ብዙ መሪዎች አሉት። በትርጉም መወለድ ከአብዮት ወደ አብይነት የተለወጠው በምክንያት ነው። አብይ የሆነው በምክንያት ነው። አብይ የመጣው በምክንያት ነው። አብይ የተወለደው በምክንያት ነው የምንለው ለዛ ነው። እንዲያው ቀን ሙሉ ሳወራ ውል የማልጨርሰው፣ እንደምታስታውሱት ምናልባት ሰባቱንም ዓመት በሙሉ የልደት መልካም ምኞት መግለጫዎች ጽፌያለሁ። ግን እንዲህ ልክ ማደግ አያችሁ፣ ወደ አብይ ስናድግ ሰው ነው የምንሆነው። ወደ አብይነት ስታድጉ ኮስተር፣ ቁጣ፣ አለቃ ምናምን መኮፈስ ምናምን ሳይሆን በቃ ሰው ነው። በቃ እንደዚህ ነው አብይ፣ በቃ ሰው ነው። አሁን ልክ እኔ እንዲያውም አክርሬዋለሁ ትንሽና በዛ መንገድ እንዲህ በተለየ መንገድ እስኪ እሱን የሚመስል ለመምሰል እየሞከርን ያለ ነው። ስለዚህ እንደዛ ቀለል አድርገን ለማውራት ነው ልደቱን እንዲህ በነፃነት አሰብ ነው። ፖለቲካ የነካካ ነው የቀባባ ነው አይመስለኝም። ከዛሬ ጋር ግን ብናነጽረው ብዙ ነገር የሚያሳይልን በአብዮትና በአብይ መካከል የነበረን ንጽጽር ነው ያየነው። እንዲያው ዛሬ ምናልባት ከአባ ፊጣ ጋር ያደረግኩትን ቆይታ exclusively በጋብዛችሁ ደስ ባለ ሌላ ጊዜ ይዤ እመጣለሁ። የትዝታ ወልዴ የህልሜ ቅጽል ስም የአህመድ ትዝታ፣ የአህመድ ትዝታ እለዋለሁ እና በዚህ ውስጥ ሁሉ ያመከናቸው ተስፋዎች በጣም ያንገበግቡኛል። የልጆቻችን ተስፋ፣ የሀገሪቱ ተስፋ የጎተትንበት ልክ አንድ ዓመት እንኳን አልታገስንም። ለዛም ደግሞ ደስ የሚለው በልጆቻቸው የሚያፍሩ፣ I mean በወላጆቻቸው የሚያፍሩ ልጆች መፈጠራቸው ቅድም በተረጎምኩትና ከዛም ባሻገር በሚታይ መልኩ ትልቅ በረከት ነው። ያመከነው ተስፋ ግን ያሳዝናል። ይህ ዛሬ የተወለደው ሰው እኛን ሆኖ ቢሆን ወደ አብዮት ተመልሶ አብዮት ልጇን በላች ብለን ለመተረት በዛው የድድ ተረክ ለመቀጠል ወደ ኋላም ለመመለስ በተገደድን ነበረ። አብይ ሆኖ ተወልዷልና እንዴ እጭ ብሎ ወረር ብሎ እየሳቀ እየለፋ ስናየው ፎቶ ቢያምርም ፎቶ ላይ የሚያምረው ሰው ብናይ ከዛ ጀርባ ግን ብዙ ህመም ያለበት፣ ግን ያ ህመም በምክንያት ለትርጉም ለተሻለ በርካቶች ልደት፣ በርካቶች ተስፋ፣ በርካቶች መሪነት ጭምር የሚተርፍ ነው። በኩራት እንዲህ የማወራለት ሰው አለ ከተባለ ቁጥር አንድ አብይ አህመድ ነው። ዛሬም በኩራት አወራለሁ፣ ነገም በኩራት አወራለሁ። ይህን በማድረግ የቅንጣት የማላፍርበት ምናልባት በልኩ አልገለጽኩት ይሆናል እንጂ ፍጹም አልሸማቀቅበት ሰው፣ ለማስጣል የተደረጉ ርብርቦች በሙሉ እንዳሉ ሆነው ግን እንዲያው በልኩ ስለማላወራህ በልኩ ስላልተረዳሁ ይቅርታ ማለት ይገባኝ ይሆናል እንጂ እንዲህ በአደባባይ ላይ ቆሜ ቀን ሙሉ ሁሌም ሳወራ ኩራት ጭምር የሚሰማኝ ሰው ነው። አንተን ያወቅኩባት ቀን እጅግ በጣም የተለየች ናት። ልጅ እንዳለው ሰው፣ ሀገር እንዳለው ሰው፣ ህልም እንዳለው ሰው፣ መጽሐፍ እንደገለጠ ሰው የምናስብ ከሆነ እንደዛ ነው የማስበው ብዬ አስባለሁ። ስለዚህ ለእኔም ሁለተኛው አባት ደማቁ አባት ሐሰን አወል ወልዶ አብይ አህመድ ሰራኝ የምለው ትርጉም ያለው አባት፣ ትርጉም ያለው ልጅ፣ ትርጉም ያለው ደራሲ፣ ጋዜጠኛ፣ ሀሳቢ ማድረግ የምትችል በትርጉም የተወለድክ ለትርጉም የተወለድክ እንኳንም ተወለድክ ከማለት ውጭ ምን ይባላል? አቅም የለንም እንግዲህ እንዴት እንግለጽ? እንኳን ተወለድክልን፣ እንኳን ተወለድክ አለ እንኳን ተወለድክልን ነው። ሳንዲም እንደዛ ያለዋል ቅድም ጠዋት መሰለኝና እንደዛ ነው የሚያስብለው። እንኳን ተወለድክ አያስብልም። ምክንያቱም የዚህ ሀገር መከራ ብዙ ነው። የዚህ ሀገር ሸክም ብዙ ነው። የማይደፈሩ ብዙ ነገሮች የተደፈሩት፣ ሳቁን መንጠቅ የማይቻለውን ሰውዬ ማዲያት ያደመቀው የዚች ሀገር ሸክም ነው። በዚህ ሁሉ ውስጥ ግን በጣም ለብዙዎቻችን ለብዙ እልፍ ዘመናት ምናልባት ለሺህ ዓመታት ቆየች የተባለችው ሀገር ያላሳካችሁን ሁሉ ለወደፊት ሺህ ዓመታት የምታሳካባቸውን ጎዳናዎች ደልድለሃልና እንኳንም ተወለድክ፣ አንተን እንኳንም ተወለድክ ካላልን ማንን እንላለን? በኩራት እንኳንም ተወለድክ የምለው ሰው ካለ በግንባር ቀደምነት አብይ አህመድ ግንባር ቀደሙ ነው። እንኳን ተወለድክ፣ እንኳን ተወለድክልን። በእርግጥ መልካም ልደት ለራሳችን ለተወለደልን ሰውና ከእሱ በረከቶቹን ለምታተርፈው ኢትዮጵያና ልጆቿ በሙሉ ላለው መልካም ልደት። አመሰግናለሁ።
እንኳን ተወለድክ፣ እንኳን መሪያችን ሆንክ፣ እንኳንም ሌሎች አልመሩን። እነንትና ቢመሩን የአፍሪካን ሲንጋፖርን እንፈጥራለን ብለን የአፍሪካ ሰሜን ኮሪያ እንሆን ነበር። እነንትና ቢመሩን የስንቱን ሀገር ውሃ የእኔ ብቻ ነው እያልን ዝንተ ዓለም እንደ ሕፃን እያለቀስን እንኖር ነበር። እንኳን ተወለድክ፣ እንኳን መሪያችን ሆንክ። እነማን ናቸው ቢመሩን ሀገራችንን ለሁለት ከፍለን እርስ በርስ እየተጋደልን ብዙ ሺዎችን ፈጅተን ሚሊዮኖችን አፈናቅለን ደቡብ ሰሜን እየተባባልን እንኖር ነበር። እነ እንቶኔ ቢመሩን ሀገራችንን ለጎበዝ አለቆች አስረክበን ቦሌና ሲኤምሲ የታጣቂዎች መፈንጫ ይሆኑ ነበር።
እንኳን ተወለድክ፣ እንኳንም የኛ መሪ ሆንክ፣ እንኳንም ግድባችን አልቆ ሊመረቅ ደረሰ። እንኳንም ከአፍሪካ ትላልቅ ኢኮኖሚዎች አንዱን ገነባን። እንኳንም ከ400 ቢሊየን የበለጡ ዛፎች ተክለን ታሪክ ሰራን። እንኳንም ስንዴ ለመላክ በቃን። እንኳንም ነዳጅ ለመሸጥ ቻልን። እንኳንም የማዳበሪያ ፋብሪካ ለመስራት ተነሳን። ኧረ እንኳን ተወለድክ። የአፍሪካን ትልቁን ግድብ፣ የአፍሪካን ትልቁን አየር መንገድ፣ የአፍሪካን ትልቁን ቤተ መጽሐፍ፣ የአፍሪካን ትልቁን ግድብ ገንብተን ጨርሰን የአፍሪካን ትልቁን አውሮፕላን ማረፊያ፣ 62 ፎቆች ያሉትን የአፍሪካን ረጅሙን ህንፃ፣ አስደናቂውን የነገ አዲስ ኢኮኖሚ ዞን፣ አዲስ Tomorrow Special Economic Zone፣ ሸገር ሲቲን፣ ገዳ ሲቲን ወዘተ ወዘተ በድፍረት ለመገንባት እንኳንም ሩጫ ጀመርን። እንኳንም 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 መሪያችን የሆንክ፣ እንኳን ተወለድክ፣ እንኳን ተሰጠህን ድንቅ ስጦታ። መልካም ልደት።
Moodcast ነው፣ እንደ mood ኣችን የምናወራው አይደለም፣ እንደ የምናወራው፣ እንደ mood ኣችን የምናወራው፣ እንደ ዘመኑ እንደ ጊዜ የምናወራው፣ ደማቅ ደግሞ አይደል bold የሆኑትን የምናወራው። ሀ ከድህነት ሁሉ የከፋው ድህነት ሀብታችን አለማወቅ የምንለው በተለይ የሚዲያ ጉዳዮቻችን፣ እዚህ ሀገር ያለው ፖለቲካ ሚዲያ ላይ የሚካሄድ ነው። በተለይ ደግሞ አሁን የምንገናኝበት ይሄ ዲጂታል ሚዲያው ላይ ያለ ጦርነት ነው።